ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድህ ደግፎኝ ነው፣ ክንድህ ደግፎኝ። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ሃሌሉያ። ሐዘኔን ለውጠህ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈትተህ ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ሃሌሉያ። ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ብርሃን አየሁ።
Hallelujah, Jesus. Hallelujah, መንፈስ ቅዱስ። ማድራቤኬያ ሶፕራላባይ ዲስፓላዲያ ሪባኮስ ፓላጃኒያ ሰለበ።
ይሁን ያልከው ሁሉ ሆኗል በሕይወቴ።
አሜን።
ሆኗል ሕይወቴ አሁንም አንተው ነህ ምትመራኝ ረድኤቴ፣ ምትመራኝ ረድኤቴ። በምንም አልፈራ።
ተደግፌሃለሁ፣ ተደግፌሃለሁ።
አንተ ሁሉን ቻይ ነህ።
በጥላህ አርፋለሁ። ሬባሳካይዳ ፕራባጋይ ዘለጀኬያ ፕራዛ ፓሩባሪያ ዳላባሃስካ ፕራጃላ ፕራዴቤያ ሶፓራላባያ።
ሐዘኔ
አሜን መንፈስ ቅዱስ፣ አሜን አባቴ መንፈስ።
ጨነቀኝ ያ ጨለማው አልፎ።
ኤጃካ ፕራዳባይ ኤስፓራላባይ ያስፓካሮባዲያስ ሌዣካታይ ባስፖራላባያ። የእግዚአብሔር ልጅ ኢየሱስ ስምህ ይባረክ። ሃሌሉያ። ሬባሳካታይ ዲያስፓራላባያ ሮባሃዣካታይ ዲያስፓራላባይ ዮስፓራባ ሌጀኬራላቦስ። አሜን ሃሌሉያ። እናመሰግናለን በዚህ ማለዳ፣ እናመሰግናለን ውዳችን፣ እናመሰግናለን አባታችን፣ እናመሰግናለን ንጉሳችን፣ እናመሰግናለን ቅዱሳችን። ሃሌሉያ። ኢየሱስ ይገባሃል። የእግዚአብሔር ልጅ ኢየሱስ። ሻካሮዳያ ሳፕራላባይ ዲያስፔራላባይ። በማለዳ እግዚአብሔር ሆይ ወደ አንተ እንገሰግሳለን። ስምህ ይባረክ ኢየሱስ። ዣፕራዳባይ ዲያስፔረለበይ ሮካላዲያስ አላባጋይ ዴጃኮራዲያስ። አሜን አባባ። Thank you, thank you, Jesus. We worship you. እናመሰግንሃለን ኢየሱስ።
ፍቅሩማ የለወጥ
ራባሃጃያ ብራሻካታይ ዲያስፔረለበጋያ ሮባዛጋይዳባ ሎጃኪራ ላቦስ። አሜን የአባባ መንፈስ። ሮይ ራባሃስ ካዲጋባ ሎጀኬራዲያስ ማግላራዲጋይ ዳስፖራዲያስ ባላባይ ቼከቴራ ባሃሱባ አባባ። አሜን አሜን። ሼላዲጋቦስ ፓራዲጋይ ዲያብራቦስ ሼላዲጋንዱራ ባህዱባ አባባ የስ አዱባ። አሜን ሃሌሉያ።
ሞኝነት ሆኖ አይደለም።
አሜን።
ፍቅሩን ቀምሼ
አሜን አሜን አሜን።
ና ሲለኝ የተከተልኩት ነፍሴ ተማርካ።
አሜን።
ጠቢባን ያላዩት እውቀት በእኔ ተገልጦ
አሜን።
የጌታን የማዳን
ማክራዳ ባይዳስ ሆላላባይ። ሃሌሉያ አሜን።
ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ።
አሜን ሃሌሉያ። ሻብራ ዛባያ።
አምላኬን ማወቄ።
አሜን ኢየሱስ ሃሌሉያ። አሜን መንፈስ ቅዱስ።
አምላኬን ማወቄ።
አሜን ኢየሱስ።
አምላኬን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ፣ ኢየሱሴን ማወቄ፣ ኢየሱሴን ማወቄ፣ ዓይኔ በርቶልኛል ጌታን አውቄያለሁ።
ሻሎም ሻሎም ቅዱሳን፣ እግዚአብሔር አምላካችን የተባረከ ይሁን። ክብር ለኢየሱስ ይሁን። የረዳን እግዚአብሔር ይባረክ። ስለዚህ ማለዳ እግዚአብሔርን እጅግ አድርገን እናመሰግነዋለን። ሁላችሁንም በጌታ ሰላም እንኳን ደህና መጣችሁ ማለት እንወዳለን። እንኳን በሰላም መጣችሁ። ሻሎም ሻሎም። እግዚአብሔር አምላክ ይባርካችሁ። Welcome። ትንሽ የሰዓቷ ለውጥ unstable አድርጋናለች፣ ግን እግዚአብሔር ይረዳናል። አሜን። ጌታ ይባረክ። እግዚአብሔር ይረዳናል። እግዚአብሔር ይባረክ። ትንሽ late ስለሆነ ይቅርታ፣ የሰዓቷ ለውጥ ናት እና ለዛ ነው። እንግዲህ እግዚአብሔር በዚህ ሁሉ ትልቅ አምላክ ነው፣ እየረዳን ነው። ዛሬ ላይ ደርሰናል። እግዚአብሔር ይባረክ። ቅዱሳን ጌታ ኢየሱስ ይባርካችሁ። እንኳን ደህና መጣችሁ። በድጋሚ Evangelist አስርዬ በመካከላችን አለች፣ ሁሌም ታገለግለናለች እየመጣች። ጌታ ኢየሱስ ይባርክሽ። በጣም እንወድሻለን my dear። እግዚአብሔር አምላክ አብዝቶ ይባርክሽ። እሷ ጋር ዛሬ በመንፈሷ ያለውን ከእሷ ጋር እንካፈላለን ማለት ነው። እስኪ ጊዜያችንን ሰዓታችንን ለእግዚአብሔር አሳልፈን ሰጥተን እንጸልያለን።
እንጸልይ። የረዳንን እግዚአብሔር እያሰብን፣ ያገዘንን እግዚአብሔርን እያሰብን እንጸልይ። Thank you, Jesus, for this beautiful day። እግዚአብሔር ነው የሰጠን ይህን ቀን እንድንጸልይ፣ አቅም የሆነን እግዚአብሔር ነው። ሃሌሉያ። በዚህ መንፈስ እንጸልያለን። ሃሌሉያ። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። አቤቱ እግዚአብሔር ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። ሃሌሉያ። ቬሳ ካዲያላ ባራዶስ ሳኪራ ላቫያ ጃኬ ፕራቫሶ ታኪራ ባስ ሜንዳ ላቦ ራባጋይ ዲያ ፕሬቬሶ ክራጃን ያላላባሎ ሃዲ አዱዋ ሳሊቫ ጋንዱ ሎ ጃኪያ። መንፈስ ቅዱስ ሃሌሉያ። እንዳንተ ያለ የለም እግዚአብሔር ሆይ፣ እንዳንተ ያለ የለም። ሃሌሉያ፣ አሜን። መንፈስ ቅዱስ ስምህ ይባረክ። ዛሬ በዚህ ማለዳ ስምህን ከፍ እናደርጋለን። ስምህ ይባረክ ኢየሱስ፣ የረዳን እግዚአብሔር፣ ያገዝከን እግዚአብሔር፣ ዛሬን ያሳየህን የዘላለም አምላክ እጅግ አድርገን እናመሰግንሃለን። በአንተ ጸጋ ዛሬ ላይ ደርሰናል። ስምህ ይባረክ፣ ስምህ ይባረክ መንፈስ ቅዱስ። Thank you, Holy Spirit, for this beautiful day። በህይወታችን ላይ ይህን ቀን ጨመርክ፣ እናመሰግንሃለን። ጌታ መንፈስ ቅዱስ ስምህ ይባረክ። Oh, thank you, Jesus። በዚህ ማለዳ እግዚአብሔር ሆይ እያንዳንዳችን እንድታግዘን፣ ጸጋ እንድትሰጠን፣ መስማት የምንችልበትን፣ መጸለይ የምንችልበት የእግዚአብሔር ጉልበት ይለቀቅልን፣ ኃይል ይለቀቅልን፣ ብርታት ይለቀቅልን። ጌታ ሆይ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሰው በኃይሉ አይበረታም ይላል። ጌታ ሆይ ብርቱ የሆነው መንፈስ እንዲያበረታን፣ ጸጋ እንድትሰጠን፣ ተርፎ ያለውን ጊዜዎች ሁሉ መንፈስ ቅዱስ አንተ እንድትቆጣጠር፣ እግዚአብሔር መንፈስ ቅዱስ ለባሪያም የሚያስፈልጋትን utterance እንድትሰጥ፣ እግዚአብሔር መንፈስ ቅዱስ ጊዜውን ሰዓቱን ሁሉ ለአንተ አሳልፈን ሰጠን። በዚህ የታደሙትንም እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ ጸጋ እንድትሰጣቸው፣ ኃይል እንድትሰጣቸው በኢየሱስ ስም ጸለይን። ስለ ሁሉ ተመስገን። አሜን። እግዚአብሔር አምላካችን ይባረክ። ክብር ለኢየሱስ ይሁን። ጌታ መልካም ነው። በዚህ ያላችሁ ቅዱሳን share ማድረግን አትርሱ። እግዚአብሔር ይባርካችሁ። ጊዜና ሰዓቱን ለመንፈስ ቅዱስና Evangelist አስርዬ እሰጣለሁ። መቀጠል ትችያለሽ Evangelist። እግዚአብሔር ይባረክ።
ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ በዚህ የታደማችሁ በጣም የምንወዳችሁ ጌታ ኢየሱስ ይባረክ። ክብር ለጌታ ይሁን። አንድ ስፍራ ላይ እግዚአብሔርን ቃል አንብብና ፓስተር እየጸለያለች። እግዚአብሔር ይመስገን በዚህ ማለዳ እንድንገናኝ እግዚአብሔር ጊዜ ሰጥቶናል። ክብር ለጌታ ይሁን እና አንድ ቃል አነባለው። ኢሳይያስ ላይ ያለ ቃል አነብና ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ 7 ላይ ያለ ከቁጥር 14 ጀምሮ ያለውን ቃል አነባለሁ። እንደዚህ ብሎ ይናገራል። ክብር ለጌታ ይሁን። ስለዚህም ጌታ ራሱ ምልክትን ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብለህ ትጠሩታላችሁ ይላል። ክብር ለጌታ ይሁን። እንጸልያለን። ልዑል አምላክ እግዚአብሔር በዚህ ቀን በዚህ ሰዓት በክርስቶስ ኢየሱስ ስም የአፍ ቃል ጌታ ሆይ ያንተ መገኘት ያንተ ሕልውና በላያችን ላይ እግዚአብሔር እንዲሆን በክርስቶስ ኢየሱስ ስም እንጸልያለን። የመገኘት ኃይል ቅዱሱ መንፈስ ያስተምራችኋል ተብሎ እንደተጻፈ የሚናገር የሚሰራ በሁለት በኩል የተሰነገለ ክቡር ቃልህን እንድትልክ በቃልህ ጀርባ ደግሞ የምትሰራ መንፈስህ እንደ ወንዝ መንፈስህ እንደ ዝናብ እንደ ጠል በመካከላችን እንዲሆን በኢየሱስ ስም እንጸልያለን። አቤቱ አምላካችን ረድኤታችን፣ ጉልበታችን፣ አቅም እንድትሰጠን ኃይል እንድትሰጠን ዛሬ መልስ እንድትሰጠን ለጥያቄዎቻችን ሁሉ ለእንቆቅልሾቻችን ሁሉ ውል ያለ መፍትሄ ያለ ጌታ በመገኘትህ እንድትፈታ በኢየሱስ ስም እንጸልያለን። ሰው የሰውን ሊፈታ አይችልም። ልዑል አምላክ ቅዱስ ጌታ አንተ ግን ትችላለህ። አንተ ግን ትሰራለህ።
እግዚአብሔር እኛ ብዙ እንቆቅልሾች፣ ብዙ ሸክም ያለብን ሰዎች ነን፣ ግን አንተን ቅዱሱን እናምናሃለን። የምድራችንንም የግላችንንም የህዝባችንንም እንቆቅልሽ ትፈታለህ። አንተ ከሰለሞን ትበልጣለህ። በመገኘት ደስ አሰኘን። ጊዜውን እንሰጥሃለን። ስለ ሁሉ ተመስገን፣ በኢየሱስ ስም አሜን። ክብር ለጌታ ይሁን። የተወደዳችሁ ዛሬ በእውነት ይህንን ፕሮግራም ወደ እናንተ ጋር ይህንን ፕሮግራም ስትሰጠኝ ፓስተር፣ ባለፈው ስለ ጸሎት የጸሎት ኃይል ብለን ተነጋግረን ነበር። ግን ዛሬ አንድ ጸሎት ነው፣ ዛሬ አንድ ርዕስ ነው የምንካፈለው። ምን በሚል ርዕስ ነው የምንካፈለው? እግዚአብሔር አምላክ የተባረከ ይሁን። ያጸነሰው ካስጨንጋፊው ይቀድማል በሚል ርዕስ ነው የምንካፈለው። ክብር ለጌታ ይሁን። በመጽሐፍ ቅዱሳችን ቅድም በኢሳያስ እንዳነበብኩት እንዲሁ ደግሞ በማቴዎስ ወንጌል ምዕራፍ 2 ላይ ምዕራፍ 1 ላይ ያለውን ቃል አነባለሁ። ቁጥር ከ18 ጀምሮ ያለውን ቃልና እግዚአብሔር በምንድን ነው የሚቀድመው? እንዴት ነው የሚቀድመው? ለመሆኑ የሚጨነግፈውስ ምንድን ነው? አጸናሹስ ማን ነው የሚለውን እናያለን። ምን ይላል? የኢየሱስ ክርስቶስ ልደት ይህ ነበር። እናቱም ማርያም ለዮሴፍ በታጨችበት ጊዜ ሳይገናኛት ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአት ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ይሆናል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ ያጸነሰው ከአስጨንጋፊው ይቀድማል በሚል ርዕስ ነው የምንካፈለው። በህይወታችን እንደ ግላችንም እንደ ቤተሰብም እንደ ሀገርም እንደ ተቋምም ሰው በህይወቱ ጽንስ ይኖረዋል። እግዚአብሔር የሚያጸንስ የሚሰጥ ራእዮችን የሚሰጥ አምላክ ነው። ስለዚህ በፊዚካሉ ዓለም የምናውቀው ሴት ልጅ አምጣ ጸንሳ አምጣ እንደምትወልድ ነው የምናውቀው። ነገር ግን በመንፈሳዊ ዓለም ግን ወንዱንም ሴቱንም ማጸነስ የሚችል የእግዚአብሔር መንፈስ እንደሆነ መጽሐፍ ቅዱሳችን ይናገራል። እንግዲህ በጣም የሚገርመው እቺ ድንግል እሷ ገና ከመወለዷ በፊት እናትና አባቷም ገና ከመገናኘታቸው በፊት መኖራቸው ወደ መኖር ሳይመጣ ልዑል አምላክ እግዚአብሔር ለእስራኤል ጽንስ ሰጣት። ለእስራኤል ብሔራዊ ጽንስ ሰጣት። ብሔራዊ ራዕይ ሰጣት። የልዑል ልጅ እንደሚወለድ የልዑል ልጅ እንደሚሰራ ቅድም እንዳየው እሱ ራሱ ምልክት ይሰጣችኋል አለ። ምልክት ይሰጣችኋል ብሎ ነገርን ሁሉ የሚገላግል፣ ነገርን ሁሉ ትርጉም የሚሰጥ፣ ነገርን ሁሉ የሚያስተካክል ኢሳይያስ ላይ እንዳነበብኩት ቁጥር 14 ላይ ምልክት ይሰጣችኋል። ምን አይነት ምልክት ነው ሲል ድንግል ትጸንሳለች። ድንግል ከዚያ በፊትም ከዚያ በኋላም አልጸነሰችም እና ሁኖ የማያውቅ ነገር ይሆናል አለ። በሰው ህይወት ውስጥ ሁኖ የማያውቅ ነገር ይሆናል እና ጽንስ ጸነሰች። እቺ ሴት ከመወለዷ እናትና አባቷ ገና ከመተዋወቃቸው ከ750 ዓመት በፊት እንደምታውቁት እግዚአብሔር በትንቢት በመንፈስ ብሔራዊ ለሆነው አገር ለእስራኤል እንደ ህዝብ ተናገረ እና የትኛዋ ድንግል እንደሆነች ግን ማንም የሚያውቀው የለም። ድንግል መሆኗን ይታወቃል። የትኛዋ ድንግል ትጸንስ፣ የትኛዋ እንደምትመጣ ማንም አያውቅም። ግን አንድ ነገር ይታወቃል። ድንግል እንደምትጸንስ፣ እግዚአብሔር ምልክት እንደሚሰጥ፣ ለእስራኤል መፍትሄ እንደሚያመጣ፣ መድኃኒት እንደሚያመጣ፣ የጭንቀትን፣ የመከራን፣ የጨለማውን ግሳት ሁሉ እንደሚያስቆም ተስፋ አድርገው የእስራኤል ልጆች እንዲጠብቁ እግዚአብሔር ተስፋ ሰጣቸው። ታዲያ ተስፋ ከሰጣቸው በኋላ እንደምናውቀው በዚህ በማቴዎስ ወንጌልም እንዲሁም በሉቃስ ወንጌል ስንመለከት ይህንኑ ቃል ይነግረናል። በሉቃስ ወንጌልም ስትሄዱ ይህንኑ ቃል ሉቃስ ወንጌል ምዕራፍ 1 ላይ ይናገራል። ድንገት መጥቶ እንዴት ሰላምታ መልአኩ እንዳላት ይናገራል። እና እቺ ማርያም ምንም በቃ እንደ ማንኛውም ወጣት እንደ ማንኛውም ሰው ነው ያደገችው፣ እንደ ማንኛውም ሰው ነው የተወለደችው። ታዲያ የእስራኤልን ተስፋ የሰው ልጆችን ሁሉ ተስፋ ግን ወደ ምድር ለማምጣት እግዚአብሔር አምላክ ዕቅድ አቅዶ ነበር፣ አልሞ ነበር። እና ይሄን ጽንስ እግዚአብሔር በሰማይ በመንፈሳዊ ዓለም አጸንሶ ነበር። ስለዚህ ይሄንን እውነት የሆነውን የማይታየውን ዓለም ወደሚታየው ዓለም ለማምጣት የተመረጠች ድንግል እግዚአብሔር ይፈልግ ነበር። እና ድንገት ከ750 ዓመት በኋላ ነብዩ ተናግሮ ካለፈ በኋላ እስራኤልን በብዙ ነገር ካለፈ በኋላ መጣ እግዚአብሔር። ሲመጣ እግዚአብሔር መልአኩን ነው የላከው። ምን አይነት መልአክ ነው የመጣው? እቺ ድንግል በነበረችበት ከተማ ወይም በነበረችበት እንደ ማንኛውም ወጣት በእስራኤል ሕግ አንድ ወግ አለ። አንድ ሴት ለአንድ ወንድ ትታጫለች። ምናልባትም ከኢትዮጵያዊ ባህል ጋራ ከኢትዮጵያዊ ወግ ጋራ የተገናኘ ባህል አላቸው። እና እቺ ሴት እቺ ማርያም በዚያ ማህበረሰብ ውስጥ እያለች ድንገት መልአኩ መጥቶ ሰላምታ ሲያቀርብላት እናያለን። እና ባላሰበችው ቀን ባላሰበችው ሰዓት ድንገታዊ የሆነ የመለኮት አጀንዳ አገኛት። ያልፈለገችው የፈለጋት ነገር ግን አገኛት። ዛሬም ያልፈለግነው ግን የሚፈልገን አንድ ነገር አለ። እንደ ሀገር እግዚአብሔር ከዘመናት በፊት ለኢትዮጵያ የተናገረላት ያለላት አንድ ነገር አለ። የተጸነሰ መንፈሳዊ ዓለም ላይ የተጸነሰ መንፈሳዊ ዓለም ላይ የተጸነሰውን አይቶ የሚንቀሳቀስ አለ። እንደገና ደግሞ መንፈሳዊ ዓለሙን ለማስፈጸም ስጋ አካልን ይሄ መንፈሳዊ ዓለሙን ወይም ቃልን ስጋ ለማልበስ ደግሞ የታመነ አምላክ ደግሞ አለ። በዚህ መሃል እንግዲህ እቺ ሴት ድንግል ማርያም ወይም ብጽዕት ማርያም ድንግልናዋን ብጽዕናዋን ያሳየው ያለመርከሷን የሚያሳይ ስለሆነ ድንገት ሰላምታ ሲያቀርብላት መልአኩ እናያለን። እና ሰላምታ ሲያቀርብላት በጣም የሚገርመው መልአኩ ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። የተባረክሽ ነሽ አላት። መጀመሪያ የተባረክሽ ነሽ፣ በረከት የሚባል ነገር እቅድ አለው። ሰማይ ለአንቺ የታቀደ በአንቺ የሚመጣ በአንቺ የተጸነሰ ነገር አለ። አንቺ የማታውቂው ግን እሱ የሚያውቀው ነገር አለ ብለው ሰላምታ መልአኩ መጥቶ ሰላም ሲላት እናያለን። በኋላ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። አትፍሪ አላት። በጣም አስደንጋጭ ነው። በወቅቱ መልአክን ማየት ከባድ ነው። መልአክን ማየት የእስራኤል ልጆች ያው አንዳንዶቹ በቃ መልአክ አይተናል እንሞታለን ሲሉ አይተናል። በጣም የሚያስደነግጥ ማለት ያው መልአክ ርህራሄም ስለሌለው ወይ ሊቀጣ ወይ የሆነ ነገር ሊነግር ነው የሚመጣው እና በጣም ትልቅ እግዚአብሔር ከዛ በፊት የጸጋ ዘመን ስላልነበረ በጣም ያስፈራል። ስለዚህ ደነገጠች። አትደንግጪ አላት። አንቺ ውስጥ ጸጋ የሚባል ነገር፣ ኃይል የሚባል ነገር፣ ለውጥ አምጪ የሚባል ነገር፣ መፍትሄ ሰጭ የሚባል ነገር፣ መድኃኒት የሚባል ነገር አንቺ ውስጥ ሊበቅል ነው፣ አንቺ ውስጥ ሊመጣ ነውና አትደንግጭ ብሎ ሲላት እናያለን። በኋላ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል፣ የጌታም የአምላክ የአባቱም የዳዊቱን ዙፋን ይሰጠዋል ይላል።
ይህንን ካላት በኋላ እንግዲህ እሷ የመለሰችው አለ። በጣም ፈጣን የሆነ መልስ ትመልሳለች። ምን ብላ ነው የምትመልሰው? የጌታ ባሪያ እንደ ቃልህ ይሁንልኝ ብላ ስትቀበል እናያለን። እና እንግዲህ የማንፈልገው ግን የተፈለግንበት ጉዳይ አለ። ኢትዮጵያ እንደ ኢትዮጵያ የተፈለገችበት መለኮት ያሰበላት፣ እርሱ ያቀደላት፣ እሱ ያሰበላት ነገር አለ። ይህንን ደግሞ ያጸነሰ ያሰበ ራሱ እግዚአብሔር አምላክ ታላቅና የተፈራ ደግሞ የሚያደርገውን የሚያውቅ አምላክ ነው። ስለዚህ እቺ ሴት በነበረችበት ቅድም እንዳልኳችሁ ርዕሴ ካስጨንጋፊው ይልቅ ያጸነሰው ካስጨንጋፊው ይቀድማል ነው። ምንድን ነው የሚቀድመው? እንግዲህ ማቴዎስ ላይ ቅድም እንዳነበብኩት ወደ መልእክቴ ስገባ ማቴዎስ ላይ ይሄ በባህላቸው በወጋቸው በእስራኤል ወግ ድንግል ጸንሳ ከተገኘች ህግ አላቸው። የሙሴ ህግ አላቸው። ማህበረሰብ ተስማምቶ ያወጣው ህግ አለ። ምን አይነት ህግ ነው ስትሉ በድንጋይ የሚያስወግር፣ እንዴት አንድ ሴት ብቻዋን ወይም ከባል ውጪ ከወንድ ውጪ ጸንሳ ብትገኝ ማህበረሰብ በዚህ ነገር እንዳይለምድ፣ ማህበረሰብ በዚህ እንዳይሄድ፣ ማህበረሰብ በዚህ ልቅነት እንዳይሄድ ወይም ደግሞ ይሄንን በማድረጋቸው ሌሎቹም ይሄንን እንዳይለምዱት እንዳያደርጉት ፍርሃት እንዲሆን በድንጋይ ተወግረው እንዲሞቱ የሙሴ ህግ ያዝ ነበር። የሙሴ ህግ ያዝ ነበር። አንዱ ይሄ ነው። ሁለተኛ ይሄ ታጨው ዮሴፍ እጮኛዋ ተመልከቱት። እዚህ ከ18 ጀምሮ ስታዩ ማቴዎስ ወንጌል ላይ የኢየሱስ ክርስቶስ ልደት ይህ ነበር ይልና እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኛት ከመንፈስ ቅዱስ ጸንሳ ተገኘች ይላል። አያችሁ፣ አጸናሹ እግዚአብሔር ከሆነ ለማዋለድ ብቁ ነው፣ ለመስጠት ብቁ ነው፣ ነገርን ለመቀየር ብቁ ነው። እግዚአብሔር አምላክ የተባረከ ይሁን እና ታጭታለች ይላል። ቀድሟል። ማን የቀደመው? ዮሴፍ። የዮሴፍ ናት ተብላ በምትታወቅበት ከተማ፣ የዮሴፍ ነች ተብላ በምትጠራበት ወቅት አንድ ድንገታዊ ነገር አገኛት። እሷ ማታውቀው መለኮት የሚያውቀው፣ እርሷ ማታውቀው ግን ደግሞ እግዚአብሔር ለትውልድ ሁሉ መፍትሄ የሚሆን ነገር አግኝቷታል። እና ሳታውቀው ይሁን ለባሪያ እንደ ቃል ይሁንልኝ ብላ ተቀበለች። አዎ ምድር ትጸንሳለች። ታውቃላችሁ፣ እስራኤል እንደ እስራኤልነቷ ልዑሉን ኢየሱስ ክርስቶስን ጸንሳ ነበር። እንዳትወልድ ትግል ነበረባት። እንዳትወልድ ጠላት ነበረባት። የራእይ መጽሐፍ ምዕራፍ 12 ላይ ይሄንን ይነግረናል። ትግል ነበረባት በጣም ለሌሎች እንድትሰጥ፣ መሲው እንዳይወለድ፣ መሲው እንዳይመጣ ትግል ነበረባት። መሲው መድኃኒት ስለነበር፣ መሲው መፍትሄ ስለነበር፣ በመሲው በኩል የሚመጣ መፍትሄ ስለነበር ትግል ነበረባት። እሷም ትሄድ ነበር፣ ፍቃዱን አትከተልም ነበር፣ የእግዚአብሔርን ፍቃድ። ግን ደግሞ የጸነሰችው ወይም መለኮት ያቀደላት በእርሷ ላይ ያሰበው ነገር እንዳይሆን ትግል ይታገል ነበር። ሰይጣን ሊያጨነግፍ ይፈልግ ነበር። እንዳይወለድ፣ ዘሩ እንዲቋረጥ፣ ዘሩ እንዳይበቅል፣ እንዳያድግ ይታገል ነበር። ይሁንና የመለኮት ሐሳብ አሸንፎ ድንግል ጸነሰች እና ድንግል ጸንሳ ከእስራኤል ተገኘች። እግዚአብሔር አምላክ የተባረከ ይሁን። ኢትዮጵያም የጸነሰቻቸው ብዙ ራእዮች አሏት። ብዙ nation አላት። ብዙ ትውልድ አላት። እንደ አገር የተጸነሰ ጽንስ ይወለዳል። እንደ አገር የሚያስጨነግፈውን የሚቀድም፣ እንደ ሀገር የሚያስጨነግፈውን ነገር የሚቀድም የልዑል ሐሳብ የልዑል እጅ ትቀድማለች። ካስጨንጋፊው ይልቅ ያጸነሰው ይበልጣል። ያጸነሰው ይበልጣል እና ሊያስጨነግፍ ታግሏት ነበር። እስራኤልን ብርቱ ትግል ጠላት ታግሏት ነበር። ዘንዶ በጣም ታግሎ ነበር። ይሁንና ድንግል ግን ጸንሳ ተገኘች። ከእስራኤል ነገድ፣ ከእስራኤል ከዳዊት ዘር ድንግል ከዚያ ከአንተ ዘር ንጉስ ይወጣል ከተባለው ከዚያ nation ጸንሳ ተገኘች እና የጸነሰችው ከምድር አይደለም፣ የሰማይ ነው የወረሳት።
የሰማይ ነው ያገኛት። የሰማይ የሆነው ባገኛት ጊዜ በጣም ያስደነግጣል። የቀደመው ዮሴፍ፣ አብሯት ያለው ዮሴፍ ምንም እንኳን አብሯት ቢሆን፣ ምንም እንኳን አብሯት ቢጓዝ ከምን እንደጸነሰች፣ እንዴት እንደጸነሰች፣ ለምን እንደጸነሰች የሚያውቀው ነገር አልነበረም። እና በጣም ግራ ገባው። ሲያውቃት እንደዛ አይነት ሰው አይደለችም። ሲያውቃት እንደሚባለው ማለት ይሄ ሴስና ነው አመንዝራ ነው ብሎ እንዳያስብ የሚያደርገው ነገር ነበር። እና ባህሪዋን አይቷል፣ ስርዓቷን አይቷል። ስለዚህ ግራ ስለገባው በስውር ሊተዋት ፈለገ ይላል። ጻድቅ ስለነበር በስውር ሊተዋት ባሰበ ጊዜ ከሰማይ ትእዛዝ ወጣ። ምን አይነት ትእዛዝ? ሃሌሉያ! ምን አይነት ትእዛዝ? ወገኖቼ ራእይ ያላችሁ እናንተ እንደ ግልም እንደ ቤተሰብም ራእያችሁን ሊያስጨነግፍ ከሚመጣው ይልቅ ያጸነሳችሁ ይቀድማል። ያጸነሳችሁ እሱ፣ ራእይ የሰጣችሁ እርሱ፣ ለትውልድ የሚጠቅም ነገር የሰጣችሁ እሱ ይቀድማል። እንደ ሀገርም ለምድሬ ለኢትዮጵያ እግዚአብሔር ይቀድማል። ቃል ቃል ይገባ ከሚፈልገው በፊት ይቀድማል እግዚአብሔር። እና መልአኩ ላከ። መልአኩ ሲመጣ ምን ብሎ ነው? መልአክ ከሰማይ መጣ። ምን የሚል? ይሄ ከምድር አይደለም፣ አንተ እንደምታስበው አይደለም፣ አንተ እንደምታቀደው አይደለም፣ ይሄ ለዚህ የሚያበቃ አይደለም፣ ይሄ ከሰማይ የመጣ ነው፣ ከመንፈስ ቅዱስ ነው የጸነሰችው። እጮኛህን ታስፈልጋታለህ። እንዴት? Protect ታረጋት ዘንድ፣ ትጠብቃት ዘንድ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ሁለቱም ሰዎች መልአኩም ያስፈልጋት ነበር ለማርያም፣ የሚያበስርላት፣ የሚያጸድቅላት፣ የሚያውጅላት ያስፈልግ ነበር። የሚናገርላት ያስፈልግ ነበር። የሰማይ መሆኑን የሚያረጋግጥላት ያስፈልግ ነበር። የሰማይ መሆኑን ሊተዋት፣ ሊለዩዋት፣ ሊጥሏት፣ ሊያዋርዷት፣ በቃ ልርቀዋት ሊሄዱ ያሉትን የሚያስረዳላት ያስፈልግ ነበር። የሰማይ መልአክ ታዘዘላት። ለምን? አጸናሹ ቀድሟልና። ከአስጨንጋፊው ይልቅ በድንጋይ ተወግራ ከምትሞትበት ነገር ይታደጋት ዘንድ፣ ከዚያ ሞት ይታደጋት ዘንድ፣ ከዚያ ከአጥፊው ያድናት ዘንድ ያስፈልጋት ነበር። ስለዚህ መልአክ ተላከላት። መልአኩ ምን አለ? እንዲህ ብሎ ተናገረ። እጮኛህን እንደዚህ ይላል። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ሃሌሉያ! ረዳት ያስፈልጋት ነበር። አዎ እንደ ምድሬ ረዳት ያስፈልጋታል። የሰማይ እርዳታ ያስፈልጋታል። ከምድር ደግሞ የሚረዷት የሚነሱላት ያስፈልጋታል። Protect የሚያደርጓት፣ የሚቆሙላት፣ ከጎኗ የሚሆኑ ያስፈልጋታል። ስለዚህ እንደዚህ አለ፣ ከመንፈስ ቅዱስ ነውና አትተዋት። ይህ አትፍራ፣ የምትፈራበት አይደለም፣ የምትሰጋበት አይደለም፣ አንተ እንደምታስበው አይደለም ብሎ የሚያስረዳላት መልአክ ወጣ። ስለ ኢትዮጵያ የሚያስረዳ ላይኖር ይችል ይሆናል። ምናልባት የሚሰማ ጆሮ የሌለ ይሆናል። ነገር ግን እግዚአብሔር በሌሊትም በቀን መናገር ይችላል። እግዚአብሔር ምንም የሚሳነው አምላክ አይደለም። ከፈለገ በመልአክ፣ ከመልአክ የሚለው መልእክተኛ ማለት በፈለገው መንገድ ማስረዳት ይችላል። ምን እንዲታወጅ ነገር መገልበጥ ይችላል። ጥሎ መሄድን ለማቀፍ፣ ጥሎ መሄድ ለመሄድን የተነሱትን እንደገና አጋዥ እንዲሆኑ፣ እንዲያግዟት፣ እንዲያዋልዷት እስክትወልድ ድረስ፣ የጸነሰችውን እስክታቀፍ ድረስ ያስፈልጋት ነበር ዮሴፍ። ስለዚህ እና እንደ ዮሴፍ አይነቱ protect የሚያደርጓት፣ የሚጠብቋት፣ የሚንከባከቧትን፣ የሚረዷትን ያዘጋጅ ዘንድ መልአኩ ተላከ። ምን ብሎ? ከመንፈስ ቅዱስ ነው፣ ከላይ ነው፣ ይሄ ከምድር አይደለም። ኢትዮጵያን የሚያስደነግጣትን ነገር ሁሉ የሚቀይርላት ከሰማይ የሆነ ትእዛዝ ይወጣላታል። ከሰማይ የሆነ አዋጅ ይወጣላታል። ለምን? ለኢትዮጵያ ተስፋዋ ፖለቲከኞች አይደሉም። ለኢትዮጵያ ተስፋዋ ድርጅቶች፣ የተለያዩ የዓለም ድርጅቶች አይደሉም። የዓለም መንግስታትም አይደሉም። የሰማይ አምላክ ልዑል እግዚአብሔር ስለ ኢትዮጵያ የሚያስብ፣ ስለ ሕዝቡ የሚራራ እርሱ እግዚአብሔር በኢትዮጵያ ላይ ስላቀደው ዕቅድ፣ ከዘመናት በፊት ስለተናገረው ቃል ስጋ ይለብስ ዘንድ ግድ ነውና እግዚአብሔር የሚያውጅላትን መልአክ ያዝላታል። የሚናገርላትን፣ የሚያስረዳላትን፣ የሚያሳምንላትን እግዚአብሔር ያዛል። ታዘዘ ገብርኤል፣ መጣ መልአኩ፣ ተናገረው ዮሴፍን። ምን አለው? አትተዋት፣ ውሰዳት፣ ሃሌሉያ፣ እርዳት፣ አግዛት፣ ተንከባከባት አለው። እግዚአብሔር የተባረከ ይሁን። እና ዮሴፍ ምንድን ነበር የሚረዳት? ምንድን ነው መልአኩ እዚህ ጋር መናገር ያስፈልገው? አያችሁ፣ ዮሴፍ ከጎኗ ባይኖር፣ ዮሴፍ ባይጠብቃት፣ ባይከልላት፣ ዮሴፍ ከውጭ ላለው ድንጋይ ባይሰውራት ኑሮ ምን ትሆን ነበር? ማህበረሰብ ባወጣው ሕግ መሰረት፣ በወጣው መሰረት ይወግሯት ነበር፣ ትጨነግፍ ነበር እስከ ጽንሷ። ልክ ኤርሚያስ ምዕራፍ 11 ላይ ቁጥር 17 እንደተናገረው ዛፍ እስከ ፍሬው እንዳለው ማለት ነው። ዛፍ እስከ ፍሬው ድረስ እንቁረጠው አሉ፣ መከሩ። ምን ሳይል ዛፍ ፍሬው ገና ለመብላት ሳይደርስ፣ ሳይበስል፣ ገና ሳይታይ፣ ምን እንደሆነ ፍሬው ሳይለይ እንቁረጠው ብለው መከሩ። እኔም አላወቅኩም፣ እንደ የዋህ በግ ሆንኩላቸው። ግን እግዚአብሔር ገለጠልኛል። እግዚአብሔር ግን ነገረኝ አለ። ልክ እንደዚያ ማርያም ገና በውስጧ ያለው ጽንስ ምን እንደሆነ ሳይታወቅ፣ ንጉስ ተብሎ ንጉስነት ሳይደርስ፣ አዳኝ ተብሎ ለማዳን የመጣው ጌታ ወደ ምድር ሳይገለጥ አጨንጋፊው ጠላት ሊያጨነግፍ ይችል ነበር። ግን ዮሴፍ ያስፈልጋት ነበር። ምን የሚያደርግ? የሚጠብቃት፣ ምን የሚያደርግ? የሚንከባከባት፣ የሚያስፈልጋትን ሁሉ ከጎኗ የሚቆም። ዛሬም ስለ ምድሬ የሚቆሙትን ይቀሰቅሳል። የእግዚአብሔር መልአክ ይቀሰቅሳል። አስጨንጋፊውን ለማስቆም ይከለክላል፣ ይነሳል። እግዚአብሔር ከላይ ተነሳላት። እናም ዮሴፍ ይህንን ሲያስብ በህልም ተናገረው። ምንም አስረጅ ሳያስፈልግ፣ ምንም በሌላ ሳይመጣ እግዚአብሔር ራሱ በህልም በመልአኩ ተናገረው። ዮሴፍ ሳይጠራጠር እጮኛውን ማርያም ለመውሰድ ተነሳ። ሳይጠራጠር ለማገዝ ተነሳ። የሚያግዛት፣ ምድሬን የሚያግዛት፣ ምድሬ እስክትወልድ ድረስ ያጸነሰችውን ራእይ የያዘችውን ራእይ ሳትጨነግፍ እስክትወልድ ድረስ የሚያግዟት፣ ከተወለደ በኋላ ራሱ እንዴት እንደሚያድን፣ ራሱ እንዴት እንደሚሰራ፣ ራሱ እንዴት እንደሚከለክል ያውቃል። ግን እስከዚህ ያስፈልጋት ነበር። እናም ዮሴፍ ተነሳ፣ እንደዚህ አለ። ክብር ለጌታ ይሁን። አትፍራ፣ ልጅም ትወልዳለች። እርሱም አለ እሱም ህዝቡን ከኃጢአት ያድናቸው ዘንድ ስሙንም ኢየሱስ ትለዋለህ አለው። ማለት ህዝቡን ሁሉ ካሉበት ነገር፣ ከተበታተኑበት፣ ሊታረቁ ሊስማሙ ከማይችሉበት፣ ሊያግባባ የማይችልበት፣ ኃጢአት ከሚባለው እርሾ፣ ሞት ከሚባለው ቀጠና የሚያድን ስሙ ኢየሱስ የሆነ፣ አንተ ኢየሱስ ብለህ ትጠራዋለህ፣ ስሙ አዳኝ ይባላል ብሎ ስሙ ሳይቀር የልጁን ስም ወንድ መሆኑን ሳይቀር አስረድቶ መልአኩ ነገረው። በዚህን ጊዜ ዮሴፍ ሊረዳት ተነሳ። አያችሁ፣ ሄሮዶስ የሚባል አጥፊ፣ ሄሮዶስ የሚባል የምድር የገዢ በዚያን ጊዜ ነበር። ሄሮዶስ የሚባል ልጁ በመጸነሱ የደነገጠ፣ አያችሁ፣ ኢትዮጵያ የጸነሰችውን ያየ የደነገጠ ሄሮዶስ እርሱ እያየ የሰማይ እርዳታ ለምድሬ ይሆንላት። የሰማይ እርዳታ ከምድር ሳይሆን ከላይ ይሆንላታል። ከላይ የሆነው ከሁሉ በላይ ስለሆነ ምድሬን ይወርሳታል። እግዚአብሔር አምላክ የተባረከ ይሁን። እና ምን አለ? ስሙን ኢየሱስ ትለዋለህ። በነቢዩም ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ምን የተባለው? የተነገረው ስለ ኢትዮጵያ የተነገረው፣ ስለ አንተ የተነገረው፣ እግዚአብሔር ከሰማይ ያወራው፣ ስለ አንቺ ያወራው፣ ስለ አንተ በውስጥ አንተ ገና ሳትፈጠር፣ አንቺ ገና ሳትፈጠሪ፣ ገና ሳትተዋወቅ ያጸነሰ ያቀደ እቅዱን ይዞ ወጣ የማይጨነግፍ እቅድ ያለው አምላክ ለማስፈጸም ትጉ ስለሆነ ይፈጸም ዘንድ አለ። ሃሌሉያ። ምንድነው ያለው እናንተ ዘንድ? ምንድነው ዛሬ እየፈራችሁበት በቃ ከእጄ ሊጨነግፍ ነው የምትሉት ነገር ምንድነው? ያጸነሳችሁ ካስጨንጋፊው ይቀድማል። ያስጸነሳችሁ ካስጨንጋፊው ይቀድማል። ይፈጽመው ዘንድ ይቸኩላል። ያደርገው ዘንድ ይቸኩላል። ሃሌሉያ። የተነገረው ይፈጸም ዘንድ አለ። ተነግሯል፣ ታውጇል። ዝም ብሎ አይደለም። ስለ ኢትዮጵያ ብዙ የሰማነው። ብዙ ምድሬ ተስፋ አላት። የትውልድ ተስፋ አላት። የ resource ተስፋ አላት። የብዙ ትውልዶች መውጣት ተስፋ አላት። ምድሬ እስከ ጽንሷ አትጨነገፍም። ምድሬን የሚታደግ ያጸነሰው ይቀድማል። ያጸነሰው እርሱ በየትኛውም ቦታ ላይ ይቀድማል። እናም ፖለቲከኞች ለዚህ ሊረዷት አይችሉም። ከፖለቲከኞች የሚልቅ ያጸነሰ ሊያደርግ ያለውን የሚያውቅ ግን አለ። እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ይሁን። እና እንደዚህ አለ፣ የተነገረው ይፈጸም ዘንድ አለ። ሃሌሉያ። ምንድነው የተነገረው አንተ ላይ? ምንድነው ሰማይ ያወራው? ምንድነው ስለ ምድሬ ስለ ኢትዮጵያ እግዚአብሔር የተናገረው? የተናገረው ቃል አካል ይለብስ ዘንድ፣ ቃል ስጋ ይለብስ ዘንድ የሚቸኩል አስፈጻሚ ያለው ቃል ስለሆነ ይፈጸማል። እቺ ድንግል ቃል ወጥቶላታል። እሷ አታውቀውም፣ ግን እስራኤል ብሔራዊ በሆነ መንገድ ያውቀዋል፣ ይጠብቀዋል። ከየት እንደሆነ ግን አያውቀውም። ግን አገኛት፣ ቃሉ አገኛት አንድ ቀን፣ መንፈሱ አገኛት አንድ ቀን፣ ድንገት አገኛት። ሳትወድ ወደደችው፣ ሳይወድ እሱ ፈልጎ አገኛት። እሱ አልፈለገችው፣ ፈልጎ ነው ያገኛት። ስለዚህ ኢትዮጵያን ያለላትን ፈልጎ ያገኛታል። አውሬው የፈለገው አይሆንም። ታውቃላችሁ፣ ራእይ ላይ ሲናገር እንደሱ ነው የሚለው። ምን ይላል? ድንግሊቱ በጸነሰች ጊዜ ይላል የራእይ 12 ላይ ሲናገር በጸነሰች ጊዜ ዘንዶ ተዋጋት ይላል። ምን እንዳትወልድ ብርቱ ወንዞችን አፈሰሰ ይላል። ብርቱ ማዕበሎችን አስነሳ ይላል። አየህ አንተ አንቺ የጸነሽው ስላለ ነው ማዕበሉ የበረታው። የጸነስከው ስላለ ነው የበረታው። ራእይ ስላለህ ነው የበረታው። ሰልፉ የበረታው ለዚያ ነው። ግን የማይሸነፍ አለ አጸናሽ የሚባል እግዚአብሔር አምላክ የተባረከ ይሁን። ያጸነሰ እሱ ይቀድማል። እና ምን አላት ይላል? ተዋጋት ይላል። እንዳትወልድ ይላል። እንዳትወልድ በመውለጇ ወራት አይቷል። ብትወልድ ምን እንደሚሆን፣ ብትወልድ ምን ሊሆን እንደሚችል ዘንዶ አይቷል። አጨንጋፊው አይቷል። አስተባባሪው አይቷል። ግን ከሱ ይልቅ የቀደመ ያጸነሰ ግን ይቀድመዋል። ያጸነሰ እሱ ይቀድማል። አያችሁ፣ ዮሴፍ ስለጸነሰ፣ ዮሴፍ ራእይ የሚባል ነገር ስለጸነሰ ማዕበሉን አስነሳበት በወንድሞቹ መካከል፣ በወንድሞቹ መካከል በአባቱ ቤት ማዕበል አስነሳበት፣ እንዳይኖር አስነሳበት። መከሩበት፣ ዘከሩበት፣ ግን አላጨነገፉትም፣ አስቸኮሉት እንጂ። አላጨነገፉትም፣ አስቸኮሉት። ምድሬን ያስቸኩሏታል። እነዚህ የሚሆኑት ነገሮች ሁሉ ወደ ራእዩ ያስቸኩሏታል። ወደ ጸነሰችው ነገር ያስቸኩሏታል። ወደ መውለድ ያደርሳታል። አያጠፋትም፣ ምድሬን አይውጣትም። አስቸኮሉት ግን ወደ ጸነሰው ነገር አስቸኮሉት። ተማከሩ፣ እንግደለው ወይስ እንሽጠው? እግዚአብሔር የማይቀደም ስለሆነ፣ አጸናሹ የማይቀደም ስለሆነ እየቀደመ መንገዱን አሳየው። እርሱ በማያውቀው መለኮት ግን በሚያውቀው መንገድ ወሰደው። እርሱ በማያውቀው እርሱ ግን ላቀደው እቅድ ለሚያስቸኩለው ራእይ የሚያስቀድም እግዚአብሔር እየቀደመ ጽንሱ እንዳይበላሽ እየጠበቀ፣ ጽንሱ እንዳይኮላሽ እየጠበቀ እየተንከባከበ ዮሴፍን መራው።
አደረሰው ወደ ራእዩ። አልጨነገፈም። ደርሷል፣ ታድጓል፣ መድኃኒት ሆኗል፣ ምግብ ሆኗል። ዛሬም ለምድሬ ያጸነሳት እግዚአብሔር ራእይ አላት። ምድሬ ትውልዴ ራእይ አለው። ስለዚህ የትኛውም ቢደራጅ የትኛውም ቢሰበሰብ ምድሬን ያስጸነሳት እግዚአብሔር ያዋልዳት ዘንድ ይችላል፣ ያቀድም ዘንድ ይችላል። ስለዚህ የተነገረው ይፈጸም ዘንድ ይላል። ምን ይል ዘንድ? ይፈጸም ዘንድ። ራእይ ላይ እንደምታዩት ታውቃላችሁ፣ ተጨነቀች፣ ሴቲቱ ተጨነቀች፣ ምጥ ያዛት ይላል። ምጥ ያዛት፣ ተጨነቀች። አሁን ምድሬ ተጨንቃለች፣ ለመውለድ ትፈልጋለች፣ ለመውለድ ጊዜዋ ደርሷል። ከዚህ የተነሳ ታመጣለች። የሚያዋልዳት ግን ኃይል ያስፈልጋታል፣ ኃይል ያስፈልጋታል። ኃይል ደግሞ ሰጪው በሰማይ አለ። ክብር ለጌታ ይሁን። ኃይል ነው የሚያስፈልጋት ለመውለድ እና አልቀደመም። ዘንዶ ቢደራጅም ቢበዛም ማዕበሉን ቢያስነሳውም አልቀደመም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እና ዮሴፍን እንግዲህ ተመልከቱ። የምድር ገዥ የነበረው ሄሮድስ በዚያ ጊዜ ነበርና እንደዚህ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለውም ይፈጸም ዘንድ ይህ ሁሉ ይሆናል አለና ትርጓሜውም እግዚአብሔር ከኛ ጋር ማለት ነው ብሎት ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ ይላል። ምን አደረገ? እግዚአብሔር እንዳዘዘው አደረገ። አያችሁ፣ ለምድራችን እግዚአብሔር እንዳዘዘው እንጂ ሰይጣን እንዳወራው አይሆንም። ሰይጣን እንዳወራው አይደለም የሆነው። ሰይጣን እንደሚያወራውም አይደለም የሆነው። እግዚአብሔር ሊያስረዳ ወጥቷል። እግዚአብሔር ይሄንን ይሰራዋል። እና ምን አለ ይላል? እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ምንም ንክኪ የለውም፣ ምንም አይነት እንትን የለውም፣ ግንኙነት የለውም። ግን ታዟል። ምን እንዲያደርግ? እንዲጠብቃት። ከዚያስ ምን አረጋት ይላል? ሄሮዶስ ይላል ሊገድል ባለ መጡ ሲል ይዟት ወደ ግብፅ፣ ልጁን ከግብፅ ጠራው የሚለውን ይፈጸም ዘንድ ይላል ይዟት ወደ ግብፅ ወረደ ይላል። አያችሁ፣ የግብፅን ምድረ በዳ የግብፅን በረሃ በምን ኃይል ትወጣው ነበር? በምን ኃይል ትሄድ ነበር? ዮሴፍ ግድ ነበር ያስፈልጋት ነበር። ዮሴፍ ግድ ነበር ይንከባከባት ዘንድ። ዮሴፍ ግድ ነበር የሚያስፈልጋትን ያቀርብላት ዘንድ። ለምድሬ አቅርቦትን የሚያዘጋጅላት እግዚአብሔር ስለሆነ፣ ለምድሬ የሚያስፈልጋትን ትእዛዝ የሚያወጣ እግዚአብሔር ስለሆነ፣ የትኛውም ነገር ከእጥበት ይልቅ የሚቀድም እግዚአብሔር ስለሆነ፣ የሚያስፈልገውን በረሃውን ወራት የምታልፍበት፣ ደረቁን ወራት የምታልፍበት፣ ወልዳ እስክትነሳ የምታልፍበትን ነገር የሚያዘጋጅላት፣ የሚያሻግራት፣ ወራቱን የሚያሻግራት፣ ጊዜያቱን የሚያሻግራት አንድ ኃይል ያስፈልጋታል የሚረዳ። ትእዛዝ ከላይ ወጥቷልና ምድር ሰማይ ትስማማለች። ስለዚህ ፍጥረት ይተባበራል። ይሄን ቃል ላሽረው ይተባበራል። ስለዚህ ዮሴፍ ይዟት ወረደ ይላል። ወዴት? ከሄሮዶስ እስኪሞት ድረስ ይላል። ሄሮዶስ እስኪሞት ድረስ ወደ ግብፅ ይዞ ወረደ። ሃሌሉያ! እግዚአብሔር ምን አድርጎ መከለል ማስመለጥ ይችላል። የሚያስመልጧት፣ የሚከልሏት፣ የሚሰውሯት፣ የሚረዷት፣ አቅም የሚሆኗትን እግዚአብሔር ትእዛዝ አውጥቷል። እና ራእይም ላይ ስታዩት ከዚያ ምን ይላል? ሴቲቱ በተጨነቀች ጊዜ ምድር ግን አገዘቻት ይላል። ምድር ረዳቻት ይላል። የሚገርም ነው። ምን ሆና ማዕበሉን ዋጠችው። ከዛስ አንቺ በደረቁ በሰላም ውለጂ አለቻት። ወለደች። ሃሌሉያ! ወለደች፣ አቀፈችው ልጁን። ጠላት እያየ አቀፈችው። አጥፊው እያየ፣ አጨንጋፊው እያየ አቀፈችው። አዎ ታቅፋለህ ወዳጄ። ራእይ አይጨነግፍም፣ ታቅፊያለሽ። ራእዩ አይጨነግፍም፣ ታቅፈዋለህ። ራእዩ ምድሬ የምድሬ ራእይ አይጨነግፍም፣ ታቅፋለች። ምድሬ እንደ ሀገር ታቅፋለች። እስራኤል አቅፋለችና አዳኟ ተወልዶባታልና፣ እስራኤል እንደ ሀገር አቅፋለችና ኢትዮጵያም ተስፋዋን ታቅፋለች። ኢትዮጵያም የተነገረላትን ታቅፋለች። አትጨነግፍም፣ አትጨነግፍም። ሃሌሉያ።
ብዙ ሊደራጁባት፣ ማዕበሉ ሊነሳባት ይችላል። በመጨረሻም ሰይጣን የመጨረሻው ከመጣ በኋላ፣ ኢየሱስ ክርስቶስ ከመጣ በኋላ ወለደች። ከወለደች በኋላ ደግሞ መውለዷን ሲያይ፣ ይሄ የተጸነሰው ጽንስ መወለዱ መታቀፉን ሲያይ በርትቶ ሰይጣን እንደገና ተደራጅቶ እንደገና ተነስቶ ሊያጠፋው ሊገድለው በቃ ጨረስኩ ሊል ተነሳ። እያየች አይደለ በነፍስሽ አላት። ስምዖን ሲናገር በነፍስሽ ሰይፍ ያልፋል አላት። ምን ማለት ነው? ሰው ልጁ ሲሞት እንደማየት ከባድ ነገር የለም። የጸነሰችው ያማጠችው 9 ወር የተሸከመችው ልጇ ሲሞት እንደማየት ከባድ ነገር የለም። በነፍሷ ሰይፍ አልፏል እና እያየች ሰይጣን ገደልኩት ሲል የትንሣኤው ኃይል ያጸነሰው ቀደመና አስነሳው። ኢየሱስ ከመቃብር ተነሳ። ኢየሱስ መቃብርን ፈነቃቅሎ በትንሣኤው ኃይል አጸናሹ አሁንም አስነሳው። አጸናሹ መንፈስ ቅዱስ አሁንም ትንሣኤ ሰጠው። የትንሣኤውን ኃይል ሰጠው። ያጸነሰ እሱ ነው፣ ያስጀመረ እሱ ነው፣ ያስጨረሰ እሱ ነው። ትንሣኤ ሆነ፣ ፈነቃቅሎ ተነሳ። አለቀላት ቢባል ምድሬ አልቆላታል ቢባል በቃ ገደልናት፣ አጠፋናት ከዚህ በኋላ ቢባል ኢየሱስን ሰይጣን የመጨረሻ አያችሁ፣ ሄሮዶስ እስኪሞት ድረስ በግብፅ ቆየ። ከዚያ ሄሮዶስ ሲሞት ልጁ ሲተካ መልአኩ መጣ። እስክነግር ድረስ እዚያ ይዛት ተቀመጥ ተብሎ ነበር። ይዞ ተቀመጠ ዮሴፍ፣ አተንከባከባት፣ እዚያ ቆየ። መውለጃዋ ወራት ሲደርስ ደግሞ ይዟት መጣ። ነገረው መልአኩ፣ አሁን አጥፊው ሙቷል፣ ሄሮዶስ ሙቷል፣ ይዛትና አለው። ልጇንና እናቷን ይዘና ሲለው ተመለሱ ወደ ስፍራዋ፣ ወደ ከፍታዋ፣ ወደ ምድሯ፣ ወደ ተባለላት፣ ወደ ተነገረበት ስፍራ መጣች። ይዛ መጣች። ይዞ መጣ ዮሴፍ። ከመጣ በኋላ ልጁ አደገ። ራእይ ላይ እንደሚናገረው ልጁ አደገ። ሰይጣን ሳይችለው፣ ሰይጣን ሳያጠፋው፣ አጥፊው ሳያጠፋው፣ አጨንጋፊ ሳያጨነግፈው ልጁ ተወለደ፣ አደገ። ካደገም በኋላ ደግሞ ሰይጣን የመጨረሻ ቁጣውን ይዞ ኢየሱስን ሊገል ከማርያም የተወለደውን ከድንግል ማርያም የተወለደውን ለማጥፋት አዳኝ ንጉስ የተባለውን አጠፋሁት፣ በቃ ጨረስኩት፣ ከዚህ በኋላ አይሆንም ብሎ ሲል የጀመረ ያጸነሰው መንፈስ ቅዱስ ግን ትንሣኤ ሰጠው። የትንሣኤው ኃይል አስነሳው። ኢየሱስ አለቀለት ሲባል ትንሣኤ አገኘ። የፈራረሰው የመሰለው ሕይወት አገኘ። ትንሣኤ አግኝቶ ኢየሱስ ተነሳ፣ ታየ በግልጥ። ሃሌሉያ! የምድሬ ትንሣኤ ያስጀመራት እሱ ትንሣኤዋን ያበስራል። የምድሬ ተስፋ ያበስራል። ሰይጣን የመጨረሻው ድረስ ታግሎ ሊሆን ይችላል። ሰይጣን እስከ መጨረሻው ድረስ ትግል አድርጎ ሊሆን ይችላል። ግን ኢየሱስ ሙቶ እንዳልቀረ ሁሉ፣ የተጸነሰው ጽንስ ሙቶ እንዳልቀረ ሁሉ፣ የተጸነሰው ልጅ የተወለደው በእግሩ መሄድ የጀመረው የታየው አካል የለበሰው ቃል ስጋ የሆነው እንደታየ እንደገና ደግሞ አሁን በቃለቀለ ሲባል ትንሣኤ እንዳገኘ እንደተነሳ መቃብርን ፈነቃቅሎ እንደተነሳ ያጸነሰው እሱ አጨንጋፊዎችን ሁሉ እያዩ አጨንጋፊውን ሁሉ ቀድሞ ትንሣኤ ሰጠው። መንፈስ ቅዱስ አይደል ያላት? በመንፈስ ቅዱስ ትጸንሳለች አለ። ከመንፈስ ቅዱስ ነው አለ። ከመንፈስ ቅዱስ ተጀመረ፣ በመንፈስ ቅዱስ ትንሣኤው ተከናወነ። ክብር ለጌታ ይሁን። የምድሬ ጉዳይ እንደዚህ ይሆናል። የተወደዳችሁ ራእይ ያላችሁ ይሄንን ስሙኝ። በእውነት እናንተ እጅ ላይ ያለ አይጨነግፍም። እናንተ ቤት ያለ አይጨነግፍም። የነገራችሁ እሱ አካል ይለብሳል። ያስጀመራችሁ እሱ ያስጨርሳችኋል። ያወራችሁ የተናገራችሁ እሱ ወደሚታይ ዓለም ያመጣዋል። ክብር ለጌታ ይሁን። ያ ብቻ አይደለም፣ ትግሉን እንኳን አበርትቶ እየታገላችሁ ያለ ቢኖር እንደው በቃ እንደ ኢየሱስ እንደ መጨረሻ የተነገረበትን ነው። እሱ ለመሞት ነው የመጣው። እርሱ ለመሞት ስለመጣ አላወቀውም። ይሄን አያውቅም ሰይጣን። ለመሞት የመጣው ሲሞት አንዷ ስንዴ ብዙ ፍሬ አፍርታ እንደተነሳ በመሞቱ ትንሣኤ ሲያገኝ ብዙ ፍሬ አፍርቶ ነው የተነሳው። ብዙ አብቦ ነው የተነሳው። ምድሬ አሁን እንደ የተዘራው አሁን ያለው ነገር ነገ ግን በስታ ህብረቷ በስቶ ፍሬዋ በስቶ ጽድቋ በስቶ በተነቀፈችበት በተጠላችበት እንደገና ተወዳ የምትነሳበት ጊዜ ቅርብ ነው። እግዚአብሔር ይሄንን ያደርገዋል። ለምድሬ ትንሣኤ ያደርግላታል። የምድሬን መቃብር የምድሬን የኢትዮጵያን መቃብር ለማፋጠን የቸኮሉ ሁሉ መነሳቷን የሚሰሙበት ወራት ቅርብ ነው። የተባበሩ ክንዶች የሚያፍሩበት፣ የተባበሩ ምስማር ለመውጋት ለመስቀል የቸኮሉ ሁሉ እያዩ ኢየሱስ እንደተነሳ ተጠንቅቀው ቢቀብሩትም ተጠንቅቀው የቀበሩበት ድንጋይ እንዳልያዘው ያስቀመጡት ድንጋይ እንዳልያዘው ሁሉ ኢየሱስን ያ የትንሣኤው ኃይል ሲመጣ ነቅንቆት ፈነቃቅሎት እንደተነሳ ምድሬ አፈሯን አራግፋ ፈነቃቅላ የምትነሳበት ጊዜ ቅርብ ነው። አፍርታ የምትነሳበት ኢየሱስ ሲነሳ ብዙዎችን ይዞ እንደተነሳ አፍርታ የምትነሳበት ለብዙዎች የትንሣኤ ምክንያት የምትሆንበት ጊዜ ቅርብ ነው። ሃሌሉያ! ለአፍሪካ ተስፋ የምትሆንበት ጊዜ፣ ለአፍሪካ መነሳት ተስፋ የምትሆንበት ብዙዎችን ይዛ የምትነሳበት ጊዜ ቅርብ ነው። ኢትዮጵያ ስሚ፣ አውጃለሁ አየርሽ ላይ። ኢትዮጵያ ሆይ ስሚ፣ ትንሣኤሽ ቅርብ ነው። ትንሣኤሽ ቅርብ ነው። ያቸኮሉ ምስማር የሰቀሉ ድንጋይ ያነሱ በቃ አለቀ ብለው ያሉ እያዩ መቃብርን ፈነቃቅሎ ኢየሱስ እንደተነሳ እንዲሁ ምድሬ ትነሳለች። ሕዝቤ እንደገና አንዱ ነው ብትንትን ያለው ነገር የመሰለው አንዱ ነው የሚነሳበት ጊዜ ቅርብ ነው። ኢትዮጵያ አየርሽ ላይ አውጃለሁ፣ ምድሬ ሆይ አውጃለሁ፣ ትንሣኤሽ ቅርብ ነው። ክብር ለጌታ ይሁን። ምክንያት ያጸነሰው ካጨንጋፊው ይቀድማል። ያስጸነሰው ትናንት አጸንሶ መንገድ ላይ የማይጥል ደግሞም የነገረውን የሚፈጽም የተናገረውን የሚያደርግ ሁልጊዜ የሚኖር ለዘላለም የሚከብር ስለሆነ አስጨንጋፊውን የሚቀድም ስለሆነ ተቀድሟልና አስጨንጋፊው ምድሬ እንደገና የመነሳት ወራት ቅርብ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እንጸልያለን። የተወደዳችሁ ዛሬም እጃችሁ ላይ ብዙ ነገር ለመጨንገፍ በቃ አለቀ ብላችሁ ያላችሁት ነገር እግዚአብሔር ያለው እንጂ እናንተ ያላያችሁት እርሱ ግን ያየላችሁ ስላለ የተናገረውን እሱ ሊፈጽም ታማኝ ስለሆነ አይጨነግፍም፣ አይጨነግፍም። አስጨንጋፊውን የሚቀድም አለ። አስጨንጋፊውን የሚቀድም አጸናሹ አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ምክንያቱም አንድ ቃል ጨምሬ ላንብብና እዚህ ምሳሌ ላይ ምሳሌ 3 ከቁጥር 5 እስከ 6 ያለውን ቃል አነብና እጸልያለሁ። የተወደዳችሁ በራሳችን ማስተዋል አንደገፍም። ማርያም በራሷ ማስተዋል እንዳትደገፍ ነው ያደረጋት። በቃ ሁለንተናዋን ነው የለቀቀችለት፣ ሁለንተናዋን ነው የሰጠችው። በቃ ሁለንተናዋን ለቀቀች ለሰጪው። ይሁን እንደ ቃልህ ነው ያለችው። ይሁን፣ ሃሌሉያ፣ ይሁን ብለን እንሰጠዋለን ምድራችን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል እግዚአብሔር ቃል ምሳሌ 3 ላይ ቁጥር ከ5 ጀምሮ እንዲህ ይላል፣ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድም ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልና ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አቀናው፣ የሕፃኑን የጽንሱን መንገድ አቀናው፣ የብዙዎችን መንገድ አቀና፣ የተዘጋውን በር ከፈተ፣ የጨለማውን ጨለማ አበራ። ያ ትንሣኤ ሲመጣ ያ አስጨንጋፊውን ቀደመው። አጨነግፋለሁ ያለውን አያችሁ። ምን አለ? ፍጹም የሆነ መታመን ነው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። አያችሁ፣ አልተደገፈች። ለሰጪው ነው የሰጠችው፣ ለራሱ ነው የሰጠችው። ከዚያ እሱ ነበር የሚቆጣጠርላት፣ እርሱ ነበር ነገርን የሚያስተካክልላት፣ እሱ ነበር እየመጣ የሚመራት፣ እርሱ ነበር የሚያወጣ የሚያገባት። እና ሰጠችው። እንደ ቃል ካለች ጀምሮ ራሷን ለሱ ሰጠችው። የሚሆነው ሁሉ የእሱ ነው አለች። ራሷን ሰጠች። በዚህ ምክንያት ተከናወነላት። በመንገድ እንዲህ አለ፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህም ሁሉ እርሱን እወቅ። በመንገድ በምታልፍበት ሁሉ፣ በሄድክበት፣ በወጣህበት፣ በወረድክበት ሁሉ እርሱን የማወቅ። ዮሴፍ በሄደበት መንገድ ሁሉ ያወቀው እግዚአብሔር ነው።
ያወቀው ያከበረው የሰራውን እግዚአብሔር ነው። በፍጻሜም እንዲህ አላችሁ፣ አይዟችሁ አይዟችሁ፣ እናንተን ከእናንተ በፊት እኔን ላከኝ እግዚአብሔር እንጂ እናንተ አይደላችሁ። አትደንግጡ። እኔን ለእናንተ እንድመግባችሁ እንጀራን አቀርብላችሁ ዘንድ በረሃብ ዘመን አጠግባችሁ ዘንድ በበረሃውን ወራት ምንጭ ሆናችሁ ዘንድ እግዚአብሔር ከእናንተ በፊት ላከኝ እንጂ እናንተ አይደላችሁ። አያችሁ፣ እግዚአብሔር ራሱ የሚፈጽም አምላክ ስለሆነ መንገዱ ላይ የቆመው የሄደው ሲያደርግ የነበረውን ሁሉ ያወቀው በመንገድ ውስጥ ያወቀው እግዚአብሔር ነበር። ምድሬን በመሄደችበት ሁሉ እግዚአብሔርን ወደ ማወቅ የምትመጣበት እንጂ እግዚአብሔርን የምታውቅበት ወራት ነው። እግዚአብሔርን የምታይበት ወራት ነው። እጆቿን ወደ እግዚአብሔር የምትዘረጋበት ወራት ነው። እርሱን ባለፈችበት ሁሉ የምታከብርበት፣ ለሱ ሙሉ ፈቃዷን የምትሰጥበት፣ ልቧን ገልጣ የምትሰጥበት፣ ፈቃዷን የምትጥልበት እንጂ እግዚአብሔር በመንገዱ የሚጥላት አይደለም። እርሱን ታምራ አይጥላትም። እርሱን ተደግፋ አይተዋትም። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ሁሉ ያቀናልሃል። እርሱ ራሱ መንገድህን ያቀናልሃል። አዎ ምድሬ እያለፈች ባለችበት በዚህ አስጨንጋፊው ቀደምኩ ብሎ በታቸኮለበት ጊዜ ያ አውሬ፣ ያ ዘንዶ፣ ያ ፈሳሹን ያፈሰሰው፣ ያ የጥፋትን ፈሳሽ ያፈሰሰው፣ ያ ነውጥን ያስነሳው ዘንዶ እያየ ምድሬ ራሷን ለእግዚአብሔር ለእርሱ እውቅና እየሰጠች የምታልፍበት ስለሚሆን ክብር ለጌታ ይሁን። እርሱን ወደ ማወቅ ስለምትሆን፣ በራሷ ማስተዋል ስለማትወጣ፣ በራሷ ማስተዋል ስለማትገባ ምድሬን ያዋልዳት የሚችል አለ። ስለዚህ አጸናሹ ከአስጨንጋፊው ይቀድማል። አውጁ እንደዚህ ብላችሁ ተቀድመሃል በሉት። ተቀድመሃል፣ ራእይ አይጨነግፍም። ምድሬ ላይ ለህዝብ ለ nation ለትውልድ ሸክም ያላችሁ ተቀድመሃል። ሃሌሉያ። አጸናሹን አይደለሁም የጸነስኩት፣ ፈልጌ አይደለም የመጣው፣ ፈልጎኝ ነው የመጣው። ሃሌሉያ። ፈልጎኝ የመጣው ነገር አግኝቶኛል። ፈልጎኝ ያገኘኝ ነገር ወደ ቤቴ ገብቷል። እርሱ ደግሞ አይጨነግፍም። እጄ ላይ ነው፣ አይመክንም። ኢየሱስ ጌታ ነው። እጃችሁ ላይ ያለው ነገር አይመክንም፣ አይጨነግፍም። ክብር ለጌታ ይሁን። እንጸልያለን የተወደዳችሁ። ሃሌሉያ። ያ በመንፈስ ቅዱስ ጸነሰች አለ። በመንፈስ ቅዱስ ወለደች። በመንፈስ ቅዱስ ኃይል ትንሣኤ አየች። እያየች ትንሣኤውን አየች። አለቀሰች፣ እንባዋ እንደገና ታበሰላት። አነባች፣ እያየች አነባች፣ ግን እንደገና ደስታውን አበሰረች፣ የምስራቹን ሰማች። ኢየሱስ ክርስቶስ ጌታ ነው። ጸልያለን። ሃሌሉያ። ልዑል አምላክ እግዚአብሔር በጌታ በኢየሱስ ስም ስለዚህ ቀን እናመሰግንሃለን። በጌታ በኢየሱስ ስም ጌታ ሆይ እነሆ እግዚአብሔር በዚህ ቀን ጸልያለሁ ስለ ምድሬ እግዚአብሔር ለብዙዎች እግዚአብሔር ሆይ የመነሳት ምክንያት ስለምትሆን፣ ለብዙ አህጉራን፣ ለብዙ ምድሮች፣ ለብዙ እግዚአብሔር ሆይ አገሮች የመነሳት ምክንያት ስለምታረጋት እግዚአብሔር ሆይ የጸነሰችው ስለማይጨነግፍ፣ የጸነሰችው ስለሚወለድ፣ ቃል ስጋ ስለሚለብስ፣ አካል ለብሶ ስለሚራመድ፣ ደግሞ ትንሣኤ አግኝቶ ስለሚበዛ እናመሰግንሃለን፣ እናመሰግንሃለን። የኔ ጌታ ገዳው እያየ፣ አስጨንጋፊው እያየ፣ እግዚአብሔር የተደራጀው እያየ፣ አንተ ግን ጣልቃ ስለምትገባ፣ የሚያስረዱላት ስለምታዝላት፣ ምድር ሰማይ ትእዛዝ ስለሚያወጣ እናመሰግንሃለን። የኔ ጌታ ፕራጄና ሃሎ ቫስታጋ ሜላዲጋ ላቦ ጄኔትራዲያና ማሃዱራ ባዲያ ሰው ላይኖራት ይችላል። እግዚአብሔር ሆይ አኖ የሚረዳት ላይኖራት ይችላል። ግን አለ በሰማይ ያለ የማይጥላት የማይተዋት ሊያግዛት የሚነሳ ስለ ምድሬ የሚራራ አለ በሰማይ። እርሱ መልእክተኛውን ይልካል። እሱ መልአክን ይቀሰቅሳል። እሱ ትእዛዝን ያወጣል። የሚያውጅ መልአክ ያወጣል። እየዞረ የሚያውጅ፣ ወቅቱን የሚያሳይ፣ season ኡን የሚያሳይ፣ ወራቱን የሚያሳይ፣ ይህ ጊዜው ነው የሚል። ሃሌሉያ። የጊዜ አምላክ እግዚአብሔር እሱ አለና ዛሬም ለምድሬ ጌታ ሆይ የጸነሰችው አይጨነግፍም። ጌታ እግዚአብሔር የወገኔ ልጆች የጸነሱት በውስጣቸው ያለ ራእይ፣ በላያቸው ላይ ያለ ራእይ፣ እግዚአብሔር በቤታቸው፣ በድርጅታቸው፣ በህይወታቸው ያለ ራእይ፣ ሊሰሩት ያለ ራእይ ስለማይጨነግፍ፣ አስጨንጋፊው እያየ ትንሣኤ ስለሚያገኝ፣ እንደገና ስለሚያብብ፣ እንደገና ስለሚያፈራ፣ እንደገና ስለሚበዛ እናመሰግንሃለን። ሃሌሉያ። ራቫስታ ካቶራ ዲጋላቦራ ራቼንያ ታላቦራ ላባሃቶሳ። ኤርሚያስ እንዳለው ጌታ ሆይ ዛፍ ከፍሬው ባለ ጊዜ ጌታ ሆይ ዛፍ ከፍሬው ጌታ ሆይ እንዴት ይቆረጣል? ከባድ ነው። ምን እንደሆነ ገና ሳይለይ ገና እግዚአብሔር ሆይ ምንም ሳይሆን አያችሁ፣ ወጋሪዎች እንደዚህ ነበር የሚያደርጉት። ግን ቀደመ አስረዳኝ አለ። አስረዳኝ አየው አለ። የኔ ጌታ በክርስቶስ ኢየሱስ ስም ዛሬ እግዚአብሔር ሆይ አቤቱ የአባቶቻችን አምላክ በጌታ በኢየሱስ ስም የምድሬ እግዚአብሔር ዛፎች በኢየሱስ ስም ስለማይቆረጡ እናመሰግንሃለን። ብዙ እግዚአብሔር ገና የሚያፈሩ፣ ገና የሚበዙ፣ ገና ለ nation የሚሆኑ፣ ገና እግዚአብሔር የሚሄዱ፣ ገና እግዚአብሔር ፍሬያቸው ምድርን የሚሸፍን ስለማይነኩ እናመሰግንሃለን። ሄይ ቻጋዶባ ሬስካቱራ ባዲጋላቦራ ሚሂልቢስ ሳዱና ማሃዲያ የመነሳት ጊዜ ስለሚሆን አፈር አራግፎ የመነሳት፣ መቃብርን ፈነቃቅሎ የመነሳት፣ መበታተንን ወደ አንድነት የሚጠራ የተንሳኤው ኃይል ስለሚቀድም፣ የተንሳኤው ጉልበት ስለሚቀድም በኢየሱስ ስም ጌታ ሆይ ምድሬ እንደገና ስለምትበዛ፣ ስለምትታረቅ፣ ስለምትስማማ፣ አንዱና ስለምትቆም፣ አካል ለብሳ ስለምትራመድ አመሰግንሃለሁ። ጠላት እያየ ስለምታብብ፣ ጠላት እያየ ስለምትወጣ፣ ጠላት እያየ ስለምትገዛ፣ ጠላት እያየ ከፍታዋን ስለምትይዝ፣ ማርያም እንደተመለሰች ወደ season ኗ ወደ ቦታዋ እንደተመለሰች፣ አኖ ሙቷል ተብሎ የምስራች እንደሰማች፣ ገዳዩ ሙቷል፣ ሄሮዶስ ሙቷል እንዳለች፣ ገዳዩ የሚሞትበት፣ አስጨንጋፊው የሚሞትበት፣ ያደራጀ የሚበተንበት ወራቱ ስለሆነ እናመሰግንሃለን። ክብር ላንተ ይሆን። ሬስካታንያ ቬላቺና ላቦሪያ ዳባሳ ጌታ እግዚአብሔር እግዚአብሔር ጻድቁ እንዲጸየፍ ያደረገ ስለሚያፍር በኢየሱስ ስም ሃሌሉያ። ኢየሱስ ጌታ ነው። ጻድቁ ስለማይጸየፍ፣ ጻድቅ ስለነበረ ሊተዋት ጻድቅ ናት ንጹሕ ናት ብሎ እንዳስረደላት፣ እርሷ አልረከሰችም፣ እርሷ አልሴሰነችም፣ ከመንፈስ ቅዱስ ነው ብሎ እንዳስረዳ፣ ዛሬም ጌታው ጻድቁን እንዲጸየፍ ያደረገ አውሬ ስለሚገደል እናመሰግንሃለን። እነሆ የሚያስረዳ መልአክ ስለወጣ፣ የሚያስረዳ የሚያበስር፣ ብስራት የሚያወራ፣ ትእዛዝ የሚያወጣ፣ season ኑን የሚያሳይ እግዚአብሔር መንገዱን የሚያሳይ አቅጣጫውን የሚያሳይ በኢየሱስ ስም ስለወጣ እናመሰግንሃለን። ክብር አንተ ይሁን ጌታ እግዚአብሔር። የብዙዎች ጉልበት ይታደስ። አሁን እግዚአብሔር የደነገጡ አትፍራ እንዳለው የመፍራትን ኃይል እንደገና እግዚአብሔር ለማገዝ መነሳት፣ ለመበርታት መነሳት፣ እንደገና የማበብ፣ እንደገና የመውጣት እግዚአብሔር ኃይል የመታደስ ጊዜ እንዲሆን በኢየሱስ ስም እጸልያለሁ። ሄይ ራስኪባ ዲራዲያላባሶ ኮባቲያናማሳ የኔ ጌታ በክርስቶስ ኢየሱስ ስም ኃይል ይታደስ፣ ኃይል ይታደስ፣ ኃይል ይታደስ፣ አቅም ይታደስ። መነሳት ይሁን፣ ማቆጥቆጥ ይሁን፣ ማፍራት ይሁን። እግዚአብሔር ሆይ ይህ ስለሚሆን አመሰግንሃለሁ። አውሬው በይፋ ስለሚገደል ሃሌሉያ። ወደ ባህር ተጣለ እንደሚል ከገዛበት ከፍ ብሎ ካለበት ስለሚወድቅ፣ አገዛዙ ስለሚሻር፣ system ኡ ስለሚሻር አመሰግንሃለሁ። እግዚአብሔር ሆይ ፓላቫስታካ ግራይ ዳላባራዲያላ ትቀድማለህ። አስጨንጋፊውን ትደፍረዋለህ። አስጨንጋፊውን ትነካዋለህ። አስጨንጋፊውን ትመታዋለህ። ሄሮዶስን እንደመታ፣ ሄሮዶስን እንደቀጠቀጥ አስጨንጋፊውን ትመታዋለህ። አንተ እግዚአብሔር ብዙ ግንቦች አይከለክሉም፣ አጥሮች አይከለክሉም፣ ዳርቻ አይከለክልም። አስጨንጋፊውን ትነካዋለህ፣ አስጨንጋፊውን ትመታዋለህ፣ በኃይል ታደቀዋለህ። ኦራ ባስካቲያ እግዚአብሔር ሆይ አንተ እውቀት አይከለክልም። የሰው ልጆች እውቀት፣ የሰው ልጆች እግዚአብሔር መተባበር አንተን አይከለክልም። ስራህን ለመስራት ስትነሳ የሚያግድህ የለም። በኢየሱስ ስም አስጨንጋፊውን ትገለዋለህ። ሄሮዶስ እንደሞተ ሄሮዶስ አዎ ሄሮዶስ ሙቷል፣ ገዳዩ ሙቷል። ልጁንና እናቱን ይዘህ ተመለስ እንዳለ በህልም እንደተናገረ ወደ ቦታው ተመለስ፣ ወደ ከፍታ ተመለስ፣ ወደ ከደነገጥክበት ተነስ፣ ወደ ስፍራ ተመለስ እንዳለ የኔ ጌታ ዛሬ እግዚአብሔር በጠላት መንደር አዋጅ አወጣለሁ ባለው መንደር አንድ ዜና ስላለ እናመሰግንሃለን። አንድ ዜና ስለሚሰማ፣ አንድ አስደንጋጭ ነገር ስለሚሆን እናመሰግንሃለን። ኢራስ ካባን ስለሚቀደም yes የኔ ጌታ፣ እቀድማለሁ ያለው ስለሚቀደም፣ እቀድማለሁ ያለው ስለሚቀደም ጌታ ሆይ አመሰግንሃለሁ። ተቀድሟል፣ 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 ተቀድሟል። አውጃለሁ ስለ ምድሬ ተቀድሟል። ሃሌሉያ። ራስካማቼሊያስ ሄሮዶስ እገዛለሁ ብሎ በዚያን ጊዜ ሄሮዶስ በጣም ብዙዎችን ተቆጣጥሮ ነበር። ሄሮዶስ ይበዘብዝ ነበር፣ resource ይወስድ ነበር። በዚያን ጊዜ ምድሪቱ ላይ ያለው ስብ ይወስድ ነበር። አሁንም ለኢትዮጵያ ስቧን ወስዳለሁ፣ የምድር ሀብቷን ነጥቃለሁ፣ አገዛዟን እውቀቷን ነጥቃለሁ ብሎ ያለው የደፈረ እርሱ ይደፈራል። እርሱ ባጸነሰው እሱ በእርሱ ይቀደማል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ፣ እግዚአብሔር ምንም አይከለክለው። እግዚአብሔር ዛሬም ትናንትናም የምድር ነገስታት ረድተውት አያውቁም። ዛሬም ትናንትናም ተረድተውት አያውቁም። የምድር ነገስታት ይቀድማል። የምድር ነገስታት ይቀድማል። ትናንት የሮምን አገዛዝ እንደመታ ዛሬም እገዛለሁ የሚለው ክልል ይመተዋል፣ ይመተዋል፣ ያናውጠዋል። እግዚአብሔር ያናውጠዋል። ትእዛዝ አለው ከሰማይ፣ ትእዛዝ አለው የኔ ጌታ። ሃሌሉያ። አንድ ነገር ይሆናል የኔ ጌታ። አንድ ነገር ከጠላት መንደር፣ ሽብር በላከው መንደር ላይ ሽብር ልኮ እሱ አያርፍም። ሽብር ልኮ፣ ሃሌሉያ፣ ተቀደምኩ ብሎ የላከውን ደብዳቤ፣ የላከውን ያወጣለው ያለውን ያደራጀውን ሁሉ የሚቀድም እጅ አለህ አንተ። እጅ አለህ የምታስደነግጥበት፣ እጅ አለህ የምትመታበት፣ እጅ አለህ የምታደቅበት። አንድ ነገር ታደርጋለህ። እናመሰግንሃለን የኔ ጌታ። ለምድሬ ግን ትነሳለህ፣ ለህዝቤ ግን ትነሳለህ፣ ለኢትዮጵያ ግን ትነሳለህ። ዛሬ ጌታ እግዚአብሔር እንደ ግል ለግል ባለራዕዮች ባቀዱት ላይ እግዚአብሔር እንደ ቤተሰብ፣ እንደ ድርጅት በኢየሱስ በድንጋጤ በፍርሃት ውስጥ ያሉትን እንደገና የመነሳት ብስራት፣ እንደገና የመነሳት፣ የማፍራት፣ የመብዛት፣ የመራመድ፣ የመሄድ ዘመን ስለሆነ እናመሰግንሃለን። ስለማይጨነግፉ እናመሰግንሃለን። ክብር ላንተ ይሁን። እንወድሃለን። ስለሰማን ተመስገን። ክብሩን ላንተ ሰጠን። በእውነት ጌታ ሆይ ቃልህ እንደሚል እግዚአብሔር ያጸነሰ ከአስጨንጋፊው ይቀድማል፣ ይቀድማል፣ ተቀድሟልና እናመሰግንሃለን። ክብር ላንተ ይሁን። ስለ ሁሉ ተባረክ በኢየሱስ ስም አሜን። ተባረኩ።
ለኢየሱስ ይሁን። አምላካችን እግዚአብሔር ይባረክ። Evangelist አስርዬ ጌታ ኢየሱስ ይባርክሽ። ጌታ ይባረክ። ሃሌሉያ። እስኪ ጠላት ተቀድመሃል ብላችሁ ጻፉ። እኔ ጽፌያለሁ። ኢየሱስ ጌታ ነው። በህይወታችሁ ላይ አውጁ። ተቀድመሃል። ኤጃኮ ራዳቫይ አስጨንጋፊው ይቀደማል። ኢየሱስ ያድናል። ሊያጨነግፍ የወጣው ይቀደማል። ጌታ በዚህ ቃል ነው በጠዋት የመጣው። የዓለም መድኃኒት የዓለም ቤዛ የሆነውን ኢየሱስን ሊያጨነግፍ መጣ፣ ሊያስወግራት መጣ፣ ሊያስገድላት መጣ። ሃሌሉያ! እግዚአብሔር ግን መልአኩን ላከ። በሌሊት ጣልቃ ገባ። ኢየሱስ ያድናል። ዤካሎራ በጋስ ጭንገፋ አይሆንም በሉ በህይወቴ። ሬስካዲ ጋላቦድ ያላቦስ ታውቃላችሁ፣ የሚገርም ነው። ያስጸነሰው እግዚአብሔር ስለሆነ ማግሉራ ዲያሶላባይ ሃሌሉያ! ኢየሱስ ያድናል። ካስጨንጋፊው ይበልጣል። ካስጨንጋፊው ደግሞ ይቀድማል። ኢየሱስ ያድናል። በህይወቴ ይቀድማል በሉ። በሀገሬ ላይ ይቀድማል። በአገልግሎቴ ይቀድማል። በዘመኔ ላይ ይቀድማል። እኔ ባለሁበት ምድር ላይ ይቀድማል። ዣካላራ ሊጋቦስ እግዚአብሔር ይቀድማል። ኦራባጋይ ጭንገፋ በኔ ላይ አይሆንም። ጠላት እንዴትም ያሟርት። ታውቃላችሁ፣ አንድ ጊዜ ብቻ አይደለም ጠላት ያስበው፣ አንዴ ብቻ አይደለም። አሁን ስታስተምረን ነበር። ሃሌሉያ። ኤ ጃካ ፕራዲያ ምን እንደሆነ ታውቃላችሁ? አንዴ ብቻ አይደለም። ሄሮድስም መጥቷል። ስታስተምረን ነበር አይደል evangelist? በቃ እስከ መጨረሻው ድረስ ግብፅ ሀገር ለቆ እስኪሄድ ድረስ ጠላት this much ነው በእናንተ ውስጥ ያለው። ዮሴፍን ወንድሞቹ ጉድጓድ ከተቱት፣ አይ ብለው እንደገና አውጥተው ወደ ግብፅ ሸኙት። የሚገርመው እግዚአብሔር ሊያስቸኩለው ነው አለች። እግዚአብሔር ይባረክ። ቫሳካዲላባስ የእግዚአብሔር እጅ ታላቅ ነው። ማከራቢ እግዚአብሔርን ማንም አይቀድመው። ክብር ለእግዚአብሔር ይሁን። ጌታን ማንም በአንቺ ህይወት ጭንገፋ አይሆንም ስልሽ ኢየሱስ ያድናል። በአንተ ህይወት ጭንገፋ አይሆንም። ሃሌሉያ። እግዚአብሔር ያስጸነሰውን ማንም አያስጨነግፈውም። ዣካቶር ራዲባስ ማግሊላቦስ ነገስታት እኮ ናቸው የተነሱት።
በሙሴ ሕግ ካሉ አለቀላት ማርያም። በእውነትም ነው ደግሞ አርግዛለች። በሌሊት ግን እግዚአብሔር መጣ። አያችሁ እንዴት ጣልቃ እንደሚገባ። በሌሊት ከእግዚአብሔር የተጸነሰ እንደሆነ ለዮሴፍ ተገለጠለት። እንደገና ሄሮድስ ሊያጠፋው ሲል ሰምታ አንብባችኋል ቃሉ፣ ድምፅ በራማ ተሰማ ይላል። ሐና ራሔል ስለ ልጆቹ አለቀሰች ይላል። ታላቅ መገደል አስባችሁታል? ከ2 ዓመት በታች ያለ ሁሉ ተጨፈጨፈ። Just ባለራዕዩን ለመግደል። በእናንተ ውስጥ ያለውን፣ እግዚአብሔር የሰጣችሁን፣ በምድር ላይ ያለውን፣ በዘመናችሁ ላይ ያለውን፣ በአገልግሎታችሁ ላይ ያለውን ታውቃላችሁ ምን ያህል እንደሚሄድ። በራማ ልጆችን ሁሉ ሄሮድስ አስጨፈጨፈ። የጭከና መንገድ ነው የሚሄደው ጠላት ኢየሱስን ለማግኘት። ለምን ሰብአ ሰገል እንደተሳለቁበት አወቀ ይላል። ጠላት እግዚአብሔር የተሳለቀበት፣ እናንተ ሰብአ ሰገል አይደሉም፣ እግዚአብሔር ነው የገለጠላችሁ። በሌላ መንገድ እንዳትሄዱ ወደ ሄሮድስ አላቸው። Exact ቦታው እንዳሳይ። ስለዚህ ቦታውን ስላጣው ጠላት እንዳለ ልጆች ከ2 ዓመት በታች ያሉት ሁሉ አስጨፈጨፈ። አያችሁት እንዴት እንደሚሄድ ጠላት። እግዚአብሔር ግን ይቀድማል። ያስጸነሰው ይሄ ያዙት፣ በቃ ኢየሱስ ያድናል። ያስጸነሳችሁ ካስጨንጋፊው ይበልጣልም ይቀድማልም። ማጃኬ ፕራዘበዳይ ዶንታጋይ ዲያፕራቬ ሶላጃኒያቬ ኦላጌ ተቦረባስ። ብዙዎቻችን ይሄኔ ሰልፍ ሲበዛብን፣ እንደዚህ አይነት እንደነ ሄሮድስ ሲነሱብን፣ ብዙ ነገር በህይወታችን ላይ ከተለያየ አይነት አውሎ ነፋስ ሲመጣ የሚጨነግፍ ይመስለናል። ስለመጣ መጨንገፍ የለም። ኢየሱስ ያድናል። ሰልፍ ስለተነሳ አትጨነግፍም። ውጊያ ስለተነሳብህ አትጨነግፍም። እውነቴን ነው። በአንተ ውስጥ ያለው፣ በአንቺ ውስጥ ያለው፣ በምድሬ ላይ ያለው፣ ሃሌሉያ፣ የእግዚአብሔርን ሀሳብ ከመፈጸም የሚያቆመው የለም፣ የለም። ምንም ከዮሴፍ ህይወት ውስጥ አላስቆመውም፣ አላስቆመውም። ለምን? እግዚአብሔር ነው የተናገረው። ራእይ ነው ይሄ፣ የእግዚአብሔር ራእይ ነው። እግዚአብሔር የሰጠው ነው። ጠላት የመሰለው በቃ ወደማያዩበት፣ ራእዩን ወደማያዩበት በእነሱ ነው የጀመረው። እንደውም ራእዩ በወንድሞቹ ፊት ለፊት መጥተው ኢየሱስ ያድናል። ስለዚህ እግዚአብሔር መልካም ነው። በህይወትሽ በህይወት መጨንገፍ አይሆንም አለን ጌታ ዛሬ። እግዚአብሔር ይቀድማል። የኔ ንጉስ ይቀድማል። ዣካሮዲያባስ በተለያየ ውጥረት ያላችሁ፣ ዛሬ ተጨንቃችሁ ያላችሁ፣ ምድሬ በጭንቅ ላይ ናት። እናንተ የተለያየ ሁኔታ ውስጥ በጭንቅ ነው ያላችሁት። ይህን ቃል ግን ዛሬ ከመጣው ቃል ጋር ሮስ ካዲጋላቦስ ተስማምቼ ከቅዱሳን ጋር ቃሉ እንደሚናገር ሁለቱ ተስማምተው ይላል። ዣካቶራ በጋይዳስ ፓራላባስ ጭንገፋ አይሆንም። ኤራ በጋይዳቦስ ዣኬላራቦስ ሟርተኛው የሚያሟርት፣ ማግል ደጋሚው የሚድገም፣ ኤታብሮስ ሰጋላባ ዣኪንደጋይ ፕራዘፈጋያ ሉካቲንደባስ ሰላባህሩበጋይ ጭንገፋ አይሆንም አለ ጌታ። ፖራስ ሳዲያባስ በአንቺ ውስጥ ያለው ታላቅ የእግዚአብሔር ሀሳብ ይሄ ነው። ሀሳቡ እኮ እግዚአብሔር ሀሳብ የሚገርመው እዛ ጋ ነው ሊገለው ያሰበው። የሚገርማችሁ አንቺ ውስጥም ሊገለው ነው፣ አንተ ውስጥም ሊገለው ነው የሚያስበው ጠላት። እዛ ኢየሱስ ሲጸነስ ያሰበው ዛሬም አንቺ ውስጥ ያለው ይህንን ጽንስ፣ እግዚአብሔር የሰጠንን ራእይን፣ ታላቁን ተልእኮ፣ የእግዚአብሔርን መልእክት መግደል ለሚፈልገው ሌላ ዓላማ የለውም። ሀሳቡን በአንቺ ውስጥ ያለውን፣ በአንተ ውስጥ ያለውን ያን መግደል ነው የሚፈልገው። እዛ የጀመረውን ኢየሱስን ለመግደል ሲጀምር የነበረው ዛሬም በአንቺ ህይወት ውስጥ፣ በአንተ ህይወት ውስጥ፣ በቤተ ክርስቲያን ውስጥ የታላቁን ራእዩን ያንን በምድሬ ላይ ብትሉት የሚነሳው ለዛ ነው፣ ለማጨንገፍ ግን አይሆንም። ለምን? ያጸነሰው ካስጨንጋፊው ይበልጣል። ፖራዲያም አውጁበት በህይወታችሁ ላይ። ማግዳይ ዶስ ፓራባስ ዣካቴይ ራባሃሱ በጋይ ሎጃኬንዳላባስ። ዛሬ እናንተን ህይወት የከበበ ተስፋ አስቆረጣችሁ፣ በቃ ጨነገፈ፣ በቃ አለቀ፣ ተቋረጠ፣ ተዘጋ ያላችሁ ማግሎራቢያ ሶካታንዳላባይ በጌታ በኢየሱስም ጭንገፋ አይሆንም። ተስፋ እንዳትቆርጡ። እግዚአብሔር መልካም አምላክ ነው። ጌታ ሕያው በሆነው ቃሉ ወደ ህይወታችን፣ ሃሌሉያ፣ ዛሬ ማለዳ እንደ ጎርፍ ዠኪራላቦስ ሳላባሃዲያስ ወደ ህዝቡ ኤረቤስ አጋዳይ ወደ ትውልድ ኢጋንቱራላባስ ዛሬ ስለመጣ ይሄ ማጽናናት ቃል ሮስካዲ ጋላቻኒ አላቦስ ማንቱራላባይ ረበጋይ ዳቦስ ሰጋይ ጃንቶራ ባህዲያናስ እናቦ ራዲጋስ ያድናል። የማጽናናቱ ቃል፣ የመደገፉ ቃል። እግዚአብሔር መልካም ነው። ለምድሬ መልካም ነው። ለአንቺ መልካም ነው። ጭንገፋ አይሆንም። ኢየሱስ ያድናል። ዛሬ አንቺ ጋር አይደለም የጀመረው። ፓስተር ስታስተምረን ነበረ። ዛሬ አንቺ ጋር አይደለም የጀመረው። የት ነው የጀመረው? ኢየሱስ ሲጸነስ ነው ገና። ስለዚህ ጭንገፋ በእኔ ህይወት አይሆንም፣ በአንቺ ህይወት አይሆንም፣ በአንተ ህይወት አይሆንም፣ በምድሬ ላይ አይሆንም። የቤተ ክርስቲያን ዓላማ ይፈጸማል። ሃሌሉያ! የገሃነም ደጆች አይችሏትም ብሎ በትውልድ ላይ ይፈጸማል። ኢየሱስ ያድናል። ዣፓሎ ረባጋይ ዶስካራዲጋይ ዴለቦስ ይሄ ይሆናል። ሃሌሉያ! የዛኔ ካልጨነገፈ እዚህ ጋር መጥቶ አይጨነግፍም። I believe ኢየሱስ ያድናል። ዣካሩለባስ እዛ ጋር እግዚአብሔርን ካላስቆመው እግዚአብሔርን እዚህ ጋር መጥቶ ሰይጣን ማስቆም አይችልም። ኢየሱስ ያድናል። ዣካታይራ ባሃሶባጋይ ሉብራዛቲያናስ ሃሌሉያ። አያስቆመውም። የኔን ጌታ እዛ ጋር ካላስቆመው እዚህ ጋር መጥቶ አይቆምም። ሪባስ ካንዳላባስ በአንቺ ህይወት፣ በእኔ ህይወት፣ ራባሃዱባስያ በእያንዳንዳችን በምድራችን ላይ ያለ የእግዚአብሔር ሀሳብ ይቀጥላል። ጌታ ያለው ማንም አያስጨነግፈው። ኢየሱስ ያድናል። እዛ ጋር ካልጨነገፈ እንዴት ሆኖ አንቺ ላይ ይጨነግፋል? እዚህ mind ኣችንን ነው እንጂ depress ሊያደርገን down ሊያደርገው አለቀ፣ ያንቺ ነገር ተዘጋ ይመስላል። የዮሴፍ ታሪክ እዛ ጉድጓድ ጋር ያበቃ ይመስላል። ጲጥፋራ ቤት ሲሄድ ይመስላል፣ እስር ቤት ሲጣል። ነገር ግን ለካ ወደ መጨረሻው ሲያመራ እግዚአብሔር ወደ ክብር እያስጠጋችሁ ነው። አለቀ ስትሉ ለካ እግዚአብሔር ወደ መጨረሻችሁ ወደ glory ው ወደ ክብሩ እያስጠጋችሁ ነው። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ትልቅ አምላክ ነው። ንጉሳችን ታላቅ ነው። ኢየሱስ ያድናል። በዚህ መንፈስ ጸልዩ፣ በርቱ፣ መንፈሳችሁ ይበርታ። ሃሌሉያ! ተጽናኑ። በዚህ ቃል ታላቅ ዓላማ አለ። እግዚአብሔር ከእናንተ ጋር ነው። ከሁሉ በላይ ይሄ ታላቅ ራዕይ ከእናንተ ጋር አለ። በዘመናት መካከል ገና ሲጸነስ ኢየሱስ የእግዚአብሔርን ሀሳብ ሊያጨነግፍ የመጣ ዛሬ ሲዋጋሽ አምላክሽ ከአንቺ ጋር ነው። አምላኬ ከአንተ ጋር ነው። ቤተ ክርስቲያንን በተለያየ ንፋስ ሲዋጋ ትውልድን ሲቋቋመው ይሄ ዛሬ የተጀመረ አይደለም። እዛ ጋር ሊሆን ያለውን ትውልድ ሊድን ያለውን ያውቃል። የእግዚአብሔርን አጀንዳ ያውቃል። በልጁ በኢየሱስ ክርስቶስ ዓለሙን ለመጠቅለል ያለውን ያን የእግዚአብሔርን አጀንዳ የእግዚአብሔር ሀሳብን ያውቃል። ለዛ ነው ቀንና ሌሊት የሚዋጋችሁ። በአንቺ ውስጥ በእኔ ውስጥ ሌላ አጀንዳ የለም። ቤተ ክርስቲያን ሌላ አጀንዳ የላትም። ለምን በዚህ በብዙ ሰልፍ የምናልፈው የእግዚአብሔር ሀሳብ ዓለሙን ሁሉ በልጁ በኢየሱስ ክርስቶስ ለመጠቅለል ያለውን ሀሳብ እዛ የጀመረውን አንቺ ጋር አላቆምም፣ አንተ ጋር አያቆምም። ገና ይቀጥላል ኢየሱስ እስኪመጣ ወይኛ ወደ ጌታ እስክንሄድ ድረስ እግዚአብሔር ከእናንተ ጋር ነው። ሃሌሉያ! የዛን የነበረው እግዚአብሔር ዛሬም ከኛ ጋር አለ። ይሄ mission finally accomplish እስኪሆን ድረስ፣ ሃሌሉያ፣ ፍጻሜነት እስኪያገኝ ድረስ እዛ ጋር የተጀመረው ራእይ፣ ሃሌሉያ፣ በእኔና በእናንተ ይሄ ዱላ ቅብብል ትውልድ ሲኖረው የመጣው ይሄ ፍጻሜነት እስኪያገኝ ድረስ የሚቀጥል ነው። ኢየሱስ ያድናል። ስለዚህ እዚህ ጋር ደርሶ አይጨነግፍም። ራቫሳካቪደቦሳ ሌጄኬ ራቫሳባሃዱባ ራቫሃጃኒያ ሶባጋይ ዶስካራዲጋቦስ ጨነገፈ። ጣልኩት የምትይው በህይወትሽ ያለ አለቀ ተዘጋ የምትይው ነገር ካለ እግዚአብሔር ከአንቺ ጋር ነው። ጌታ ከእናንተ ጋር ነው። እግዚአብሔር አምላካችን የተባረከ ይሁን። ጭንገፋ አይሆንም። ኢየሱስ ያድናል። አስርዬ እስኪ በዚሁ መንፈስ ለበሽተኞች ጸልይላችሁ፣ በተለያየ በሽታ ውስጥ ለሚያልፉ እግዚአብሔር ጣልቃ እንዲገባ በዚህ መንፈስ ጸልይልን። ጌታ ኢየሱስ ይባርክሽ። ሃሌሉያ።
ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር መንፈስ ይናገረኛል። እግዚአብሔር መንፈስ ለአራት ሰዎች ይናገረኛል። የዘር ማንዘር መንፈስ የሚከተላቸው ኮቴያቸውን እየተከተለ ያስኩ ሲሉ የሚበትን የሚያጨነግፍ፣ ነገር ግን እንደዚህ አለ፣ የእግዚአብሔር እጅ ዛሬ ትቀድመዋለች። ከዚህ በኋላ ኢየሱስ ክርስቶስ ጌታ ሁለት ሴቶች ላይ የእግዚአብሔር እጅ ሲመጣ ያለው ይሄ የጭንገፋ መንፈስ፣ ይሄ ትውልድን ይሄ ከማህፀን ላይ ይሄ ትውልድ እንዳያቅፍ ልጅ እንዳያቅፍ የሚያደርግ ነገር ግን ዛሬ አስቆምኩት ይለኛል የእግዚአብሔር መንፈስ። ዛሬ አስቆምኩት ይለኛል። ጣልቃ ገባው ይለኛል የእግዚአብሔር መንፈስ። የእግዚአብሔር መንፈስ ጣልቃ ገባ። ኢየሱስ ክርስቶስ ጌታ ነው። ቤናሳኮባ ዲያና ማጀለዲያስ ጊላዲያላቦራ አያስለቅስሽም፣ አያስለቅስሽም፣ አያሳዝንሽም። ከዚህ በኋላ በቃ ተብሏል። ከዚህ በኋላ አይቀጥልም። ኢየሱስ ጌታ ነው። ማቀፍ ይሆናል፣ መሳም ይሆናል፣ መያዝ ይሆናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለጌታ ይሆን። ኢየሱስ አንድ ለአንድ ሰው ይናገረኛል ጌታ። አንድ ሰው ዘሮቹን ሁሉ መንፈስ የበላበት እግዚአብሔር እንደዚህ ይለኛል፣ ይሄ መንፈስ አንተን አይበላም። ምልክት አለ አንተ ላይ፣ የደሙ ምልክት አለ፣ የደሙ ኃይል አለ። ስጋት አለበት፣ ጭንቀት አለበት። ይህ ሰው እላዩ ላይ በሽታ ነኝ ብሎ ይገለጣል። ከዚህ የተነሳ በጣም ሲጨነቅ አለው። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ እግዚአብሔር እንደዚህ ይለኛል፣ ገዳዩ አያገኝህም። ሄሮዶስ ላንተ ሙቷል። ምክንያቱም ካንተ ላይ ካለው ምልክት የተነሳ ተገድሏል፣ ተገድሏል። ገዳዩ ተገድሏል። ገዳዩ ጠፍቷል። አጥፊው ጠፍቷል። ነፃ ነህ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ለአንድ ሰው ደግሞ ስለ ስራ፣ ስለ ህይወት በፍጹም የማይሳካለት ሰው፣ በጣም ታታሪ ሰው፣ በጣም የሚተጋ ሰው ግን በቃ ነገሮች ሁሉ እጁ ላይ የሚበተን ስኬት ያጣ ሰው እግዚአብሔር ይናገረኛል። የሰራዊት አምላክ እግዚአብሔር በፉጨት መሰብሰብ የሚችል እግዚአብሔር ዛሬ ይለኛል። ዛሬ ተብሎ ሲጠራ በዚህ ቀን ላይ ላንተ ምልክትን ሰጠው። ከዚህ ቀን ጀምሮ ፍሬያማ ትሆናለህ። ከዚህ ቀን ጀምሮ ነገርህ ገና ስትጀምሮ አይቆምም። ማፍራት ይሆናል፣ መሳካት ይሆናል፣ ድል ይሆናል፣ ፍሬያማነት ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። በጣም ይናገረኛል ጌታ። ይሄ ሰው ማግባት እንኳን እንዳይችል የሆነ ሰው ነው። ማግባት እንዳይችል በጣም በብዙ ነገር የተተበተበ እግዚአብሔር ይሄን ገመድ ሲበጣጥሰው አየው። የሰራዊት ጌታ እግዚአብሔር ኦ ራጄኒያስ ሌዲጋን ተረረ በዲያቦስ ሲክራዲያላ ቦራ ተበጠሰ፣ ገመዱ ተበጣጠሰ፣ ነፃ ወጣ። አይምሮ ሲስተካከል ያለው፣ ስለ ሰው ያለ አስተሳሰብ ሲስተካከል ያለው እግዚአብሔር ዛሬ ጣልቃ ገባው ይለኛል። ክብር ለጌታ ይሁን። ሰዎች ሲያዩ እንዳይቀበሉ የሚያደርገውን spirit እግዚአብሔር ዛሬ ገደለው፣ ዛሬ አረደው። ዛሬ ኦራ ባስታ ኮባ ይሄን ነገር ስጸልይ ሌላም ሰዎች እንዳሉ እግዚአብሔር ይናገረኛል። ተቀባይነት ያጣችሁ ሰዎች፣ ተቀባይነት የምታጡ ሰዎች እግዚአብሔር እንደዚህ ይለኛል፣ ከዚህ ቀን ጀምሮ ተቀባይነትን የተቀባይነት አስገዳጅ ሞገስ በላያችሁ አፈሰስኩ ይለኛል። አስገዳጅ ኦራስካፓዲያማጋንታ አስገዳጅ ሞገስ፣ ቀዳሚ ሞገስ፣ አሳላፊ ሞገስ በላያችሁ ላይ መጣ። ክብር ለጌታ። እየቀደመ በራችሁን ሲዘጋ የነበረ፣ እየቀደመ ነገራችሁን ሲዘጋ የነበረ፣ አሁን ግን ይለኛል እግዚአብሔር ዛሬ ተመታ፣ ክንፉ ተመታ፣ ኃይሉ ተመታ፣ መብረሪያው ተመታ። ዛሬ መሻገር ሆነ ለእናንተ። ሃሌሉያ። ራስታ ጃላ ዲጋ ላቦራ ዳባጋስታ ወገቡን ለሚታመም ሰው ጸልያለሁ። ዛሬ ጤና ጤና እንዲሆን፣ ሰላም እንዲሆን ኤላስ ካማንታ ግሪዲያስ ሶኮሎቦ ጂናማ ተራለቦሳ ኢላዲያ ላቦራ ወገቡን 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 የሚያመው ሰው፣ በጣም የሚገርመው በጣም በስጋት ያለ ሰው እግዚአብሔር ይናገረኛል። ይሄ ድንጋይ የሚመስል ከባድ ነገር ከላዩ ላይ ሲወልቅ አየው። እግዚአብሔር የሰላም አምላክ ሰይጣንን ከእግር በታች ቀጠቀጠው። የሰላም አምላክ ሰይጣንን ከእግር በታች ቀጠቀጠው። ዛሬ ጤና ተመለሰ፣ ኃይል ተመለሰ፣ አቅም ተመለሰ፣ ጤና ተመለሰ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ ጤና ይሁኑ፣ የታመሙ ይፈወሱ፣ የተያዙ ይለቀቁ በኢየሱስ ስም። በበሽታ ስጋት፣ በሞት ፍርሃት፣ በረሃብ ፍርሃት በኢየሱስ ስም እግዚአብሔር የተያዙ በጭንቀት ውስጥ ያሉ ማን ይደርስልናል ለሚሉ እጅህ እንድትደርስላቸው፣ መድኃኒት እንዲሆንላቸው፣ ፈውስ እንዲሆንላቸው፣ ከፈውስ ምንጭ ጋር እንዲገናኙ በኢየሱስ ስም እኔ ጸልያለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለአንድ ሰው ይናገረኛል እግዚአብሔር።
ለአንድ ወንድ ሰው ይናገረኛል። በህይወቱ ያልቆመ ወጣ ገባ የሚል ህይወት ከጌታ ጋር ያልተጣበቀ አንተ ሰው እግዚአብሔር እንደዚህ ይለኛል፣ እድል ሰጥቼሃለሁ፣ ጊዜው ይሄ ነው፣ ተመለስ ይልሃል። እግዚአብሔር ታረቅ ይልሃል። እግዚአብሔር ከኔ ጋር ሁን ይልሃል። አጥፊውን እንዳጠፋልህ፣ ገዳዩን እንድገልልህ፣ እኔ እንድቀድምልህ ከኔ ጋር ተስማማ ይልሃል። ኢየሱስ ክርስቶስ ጌታ ነው። የህይወት ውጣ ውረድ ያለበት ውዥብር ውስጥ ያለ ሰው፣ ጭንቀት ውስጥ ያለ ሰው፣ ግን ያንን ጭንቀት በብዙ ነገር መሸፈን የሚፈልግ ወንድ ሰው እግዚአብሔር ከጌታ ቤት ጌታን የሚያውቅ ሰው፣ ከጌታ ውጭ ያለ ሰው ዛሬ ግን እንደዚህ ይለኛል፣ የእርቅ ቀን ላንተ ዛሬ ነው። ልጄ ሆይ እጄን ዘርግቼ እፈልግሃለሁ፣ አንተን እፈልጋለሁ። እጅህን ዘርጋ እቀበልሃለሁ። እንደገና ምሕረት አደርግልሃለሁ፣ እንደገና እታደግሃለሁ፣ እንደገና አድንሃለሁ፣ ህይወትን እሰጥሃለሁ፣ ሰላምን እሰጥሃለሁ፣ ጤናን እሰጥሃለሁ ይለኛል የእግዚአብሔር መንፈስ። ጌታ ሆይ እናመሰግንሃለን። በፍጹም እግዚአብሔር ሆይ ነገራቸው በችግር ውስጥ ያሉ፣ በእንቆቅልሽ ውስጥ ያሉ፣ ነገራቸው ግራ የተጋባ በኢየሱስ ስም ዛሬ ቁልፉን እንድሰጣቸው፣ መልክ እንድሰጠው፣ ነገራቸው ቅርጽ እንዲሰጥ፣ መልክ እንዲይዝ፣ ውበት እንዲያመጣ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ኦራካ ሼካ ቦሳ። አንድ ሰው ጌታ ይናገረኛል። ቤተሰቡ የተበታተነ ሰው፣ ቤተሰቡ የተበታተነ ሰው፣ ቤተሰቡ ብትንትን ያለ ሰው እግዚአብሔር ይናገረኛል። እግዚአብሔር እንደዚህ ይለኛል፣ የሰላም አምላክ ወደ ቤት ሲገባ ያለው ቤት የተበተነ፣ ቤት በጭንቀት ውስጥ፣ ቤት ሰላም በማጣት ውስጥ ያለ፣ ህይወት በጣም ምስቅልቅል ውስጥ ያለ ሰው እግዚአብሔር ዛሬ የእርቅ ቀን ሆነ። ሰላም በቤት፣ ሰላም በልጆች፣ ሰላም በኑሮ ሆነ። ሰላም ወደ ቤት ገባ። ሰላም እርቅ ሆነ። ይሄ የሚበታትን የሚለያይ መንፈስ ታረደ። የሚበታትን አለመግባባት፣ ቋንቋ መደባለቅ ዛሬ ተሰበረ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄንን ስጸልይ ለአንድ ሴትም እግዚአብሔር ይናገረኛል። እግዚአብሔር ላንቺም ሆነ ይለኛል። ኢየሱስ ክርስቶስ ጌታ ነው። ላንቺም ሰላም ሆነ ይለኛል። ላንቺም እርቅ ሆነ ይለኛል። ሰላም በቤት ሆነ፣ ሰላም በጓዳ ሆነ፣ እርቅ በቤት ሆነ ይለኛል። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ባለቬኒያስ ላዲጋ ላቦራ ዲባራ ላቦጀኔሜንዳ ላቦዲያስ አጥንቶች እንደተበታተኑ መቀራረብ ያጡትን መልክ የሌላቸውን የደረቁትን እንዳጣበቀ አንዱ አድርጎ ሰራዊት አድርጎ እንዳወጣ ሰራዊት አደርገዋለሁ። እግዚአብሔር ይለኛል፣ አስታርቃለሁ፣ እንደ ሰራዊት ሕያው አድርጌ አቆማለሁ ይለኛል። ለሁለታችሁም ለአንድ ሴት ለአንድ ወንድ እግዚአብሔር እንዲህ አይነት ድምፅ ይናገረኛል። ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ፣ ነገራቸውን እንድትነካ ፈውስ እንዲሆን ከዚህ ቀን ጀምሮ በዘመናቸው በኑሯቸው ጭንገፋ ስለማይሆን፣ አጨንጋፊው ስለማይሳካለት፣ እግዚአብሔር ስለተቀደመ፣ አጥፊው ስለተቀደመ፣ ቀዳሚው ስለተቀደመ፣ ቀድም ያለ ያለው ስለተቀደመ፣ በመለኮት እጅ ስለተቀደመ እናመሰግንሃለን። በማይቀደመው ነገራቸው ስለተከበበ ስለተያዘ የሚያስቆራስ ካፓላ ቫስታ ካቶኒያ እጅ ስለተዘረጋ እናመሰግንሃለን። ክብር ለስም ይሁን። የታመሙ ይፈወሱ፣ ያጡ ያገኙ። ዛሬ እግዚአብሔር ሆይ ነገራቸው እግዚአብሔር ሆይ መልክ ያጣ ሰዎች እንደገና ቅርጽ ያዝ። ሃሌሉያ። ኢየሱስ ጌታ ነው። ለአንድ ሰው የራስ ራስ ላይ እጄን ማለት እንዲህ እየጸለይኩ እግዚአብሔር ይናገረኛል። ጭንቅላት ላይ ያለ በሽታ ዛሬ በኢየሱስ ስም ይራገፍ። ዛሬ በኢየሱስ ስም ይራገፍ። ዛሬ በጌታ በኢየሱስ ስም ይራገፍ። በኢየሱስ ስም ሰላም ነሺ እግዚአብሔር የሚያውክ ጭንቅላትን ያወከ ሰላም የነሳ በጭንቅላት ላይ ያለ በሽታ ዛሬ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም በተንሳኤው ኃይል እንከባለን። በተንሳኤው ኃይል ይነሳ። በኢየሱስ ስም ይሰበር። በኢየሱስ ስም ይነሳ። የእብደት መንፈስ ይነሳ። የእብደት መንፈስ ይነሳ። የውከት መንፈስ ይነሳ። በጣም ይገርማል። እንደዚህ እየጸለይኩ በጣም ከአራት ሰዎች በላይ እግዚአብሔር ከጭንቅላታቸው ላይ ልክ እንደ ገለባ የሚመስል ነገር እየተራገፈ ያለው እግዚአብሔር አይምሯችሁን ያወከ አይምሯችሁ ላይ የተቀመጠ ነገር ዛሬ ሲራገፈ ያለው እግዚአብሔር ያራግፈዋል። እግዚአብሔር ካስተሳሰባችሁ ላይ ጥለዋል፣ ከጤናችሁ ላይ ጥለዋል። ይሄ አይምሮ ሰላም ይሆናል።
ይሄ ገዢ ነው፣ ይሄ ገዢ ገዢውን እቆጣጠር ያለው ዛሬ ረገፈ፣ በኢየሱስ ስም ረገፈ፣ ከላያችሁ ላይ ተራገፈ፣ ተነሳ። ከላያችሁ ላይ ያለ የተጣበቀ በኢየሱስ ስም ተራገፈ፣ ተነሳ፣ ተነሳ። ኦ ሃሌሉያ! በተለይ አንድ ሰው አብዳለሁ በቃ ላብድ ነው እያለ የሚሰጋ ዛሬ በኢየሱስ ስም ተራግፏል። አታብድም፣ በህይወት ትኖራለህ። ሰላም ነው። በኢየሱስ ስም ተነሳ፣ በኢየሱስ ስም ይራገፍ። አሁን ተራገፈ፣ አሁን ተራገፈ። እንደ ንፋስ እየተጠረገ ሲሄዳለው ልክ ንፋስ እንደሚጠርግ ቅጠል እንደሚወስድ ያረጀውን ቅጠል እንደሚያራግፍ ከዛፍ ላይ ከላይህ ላይ ሲያራግፈው ከላይሽ ላይ ሲያራግፈው ያለው እግዚአብሔር አራግፎታል። እግዚአብሔር አንስቶታል። ጌታ ሆይ እናመሰግንሃለን። የታመሙ ይፈወሱ፣ የተያዙ ይለቀቁ፣ ነገራቸው የተያዘ ይለቀቅ፣ ምንጫቸው የተዘጋ ይከፈት። በኢየሱስ ስም ደስታ ያጡ በውስጣቸው ሰላም ያጡ ሰላም ወደ ህይወታቸው ይግባ፣ እረፍት ወደ ቤታቸው ይግባ፣ እረፍት ወደ ህይወታቸው ይምጣ፣ ደስታ ወደ ህይወታቸው ይምጣ፣ ስኬት ወደ ህይወታቸው ይምጣ፣ መከናወን በላያቸው ላይ ይሁን። እግዚአብሔር ልጆቻቸው የተባረኩ ይሁኑ። ልጆች ያላቸው ልጆቻቸው የተባረኩ ይሁኑ። እግዚአብሔር ሆይ በልጆቻቸው ፍሬያማ ይሁኑ፣ ስኬት ይሁን። እግዚአብሔር ከዚህ ቀን ጀምሮ በመንፈስ ብርሃን፣ በኃይል ብርሃን፣ በሞገስ ብርሃን ስለሚወጡ እናመሰግንሃለን። ክብር ላንተ ይሁን። ትውልድን ስለሚያድን ኦ ሃሌሉያ! ኢየሱስ ክርስቶስ ጌታ ሃሌሉያ። እግዚአብሔር ይለኛል ከ10 ዓመት ጀምሮ ትግል ያለበት ሰው ጌታ ወንድ ይሁን ሴት አላለኝም፣ ግን የእግዚአብሔር መንፈስ 10 ዓመት ሙሉ የቆየ ትግል ዛሬ ሲነሳ አያለው። ብዙ ዓመት ይህ በቃ ያልተነሳ ግን አሁን እግዚአብሔር ይሄንን ሲያነሳው አያለው። በጣም የሚገርም 10 ዓመት እዚህ ህይወት ውስጥ ትልቅ አጀንዳ አለ፣ ትልቅ ነገር አለ። ግን ወደ ታላቅ ነገር እንዳይደርስ ሰይጣን ብርቱ ትግል ሲታገል የነበረው ነገር ዛሬ እግዚአብሔር እንደዚህ ይለኛል፣ የ10 ዓመት እንቆቅልሽ ተፈታ። ዛሬ ቁልፉ ተፈታ። ዛሬ ዝግ የነበረው ነገር ተከፈተ። ዛሬ እንደዚህ ይለኛል፣ በኢየሱስ ስም ተነሳ፣ ተከፈተ። ከዚህ ቀን ጀምሮ ጭንቀት፣ ሐዘን፣ ለቅሶ እያዩ ማልቀስ ሳይሆን እያዩ ማመስገን ይሆናል። እያዩ ክብር ይሆናል። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ እናመሰግንሃለን። ምስጋና ላንተ ይሁን። ምድሬን አሳርፋት፣ ምድሬን አገላግላት፣ ምድሬን አዋልዳት። ጌታ ሆይ ልጁ በተወለደ ጊዜ ልጁን እገለዋለሁ ሲል ክንፍ ሰጠው በረረም እንደሚል ከትንሣኤ በኋላ ኢየሱስ ከፍ ብሎ እንደበረረ እንዳልደረሰበት ሰይጣን ዛሬ ምድሬ ከፍ እንድትል፣ ዛሬው ትውልዴ ከፍ እንዲል፣ ክንፍ እንዲሰጠው፣ መንፈሳዊ ክንፍ እንዲገጠም፣ መንፈሳዊ ኃይል እንዲገጠም በክርስቶስ ኢየሱስ ስም እጸልያለሁ። መንፈሳዊ ኃይል፣ መንፈሳዊ ጉልበት ክንፍ ይሰጣቸው፣ ክንፍ ይሰጣቸው፣ መብረር እንዲችሉ ከሁኔታው በላይ፣ ከአስጨናቂው በላይ፣ ከመከራው በላይ፣ ከሐዘኑ በላይ ከፍ የሚያደርግ፣ ከፍ አድርጎ የሚያበር፣ ወደ ዳርቻ የሚያደርስ የእግዚአብሔር ኃይል በላያቸው ላይ አሁን ይምጣ። በኢየሱስ ስም ለምድሬ ይምጣ፣ ለትውልዴ ይምጣ፣ ለሕዝቤ ይምጣ። በኢየሱስ ስም ይሄ ስለሚሆን እናመሰግንሃለን። ክብር ለስም ይሁን። ስለምትሰራ ከፍ ብሎ በረረ፣ አልደረሰበትም። ሰይጣን ወደማይደርስበት ክልል ስለሚገቡ እናመሰግንሃለን። ሰይጣን ወደማይደርስበት ክልል ሃሌሉያ! ኢየሱስ የእግዚአብሔር ልጅ ክንፍ ተሰጠው ይላል። ከበረረ ይላል፣ አልደረሰበትም ይላል። ራእይ 12 ላይ ክንፍ ተሰጠው፣ አልደረሰም። ዘንዶ ወደቀ፣ አገዛዙ ተረታ፣ እሱ ግን ከፍ አለ። ከፍ ማለት ይሁን፣ ከፍ ማለት ይሁን፣ መነሳት ይሁን፣ ለምድሬ መነሳት፣ ከፍ ማለት ሃሌሉያ። ስሟ ከፍ ይበል፣ ዝናዋ ከፍ ይበል፣ አደራረጓ ከፍ ይበል፣ አሰራሯ ከፍ ይበል፣ ሞገሷ ከፍ ይበል። ኢየሱስ ጌታ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከፍ ብሎ በረረ። ሰይጣን ወደማይደርስበት፣ ሰይጣን ወደማይስብበት ባለራዕዮች ከፍ ይበሉ፣ ዛሬ ከፍ ይበሉ በኢየሱስ በእግዚአብሔር እውቀት፣ በእግዚአብሔር አደራረግ፣ ከእግዚአብሔር ጋር በመውጣት፣ በእግዚአብሔር በመመራት ከፍ ይበሉ። ሰይጣን ወደማይደርስበት ክልል አሁን ይግቡ። ይህ ስለሆነ እናመሰግንሃለን። ክብር ላንተ ይሁን። አመሰግንሃለሁ። በእጁ መዳፍ ሰወረኝ፣ በእጁ ሰገባ ሰወረኝ እንደሚል ወደ ሰገባ መግባት ይሁን፣ ወደ ሰገባው መግባት ይሁን፣ መከለል ይሁን፣ መሰወር ይሁን፣ መደበቅ ይሁን፣ መከለል ይሁን፣ መደበቅ ይሁን። የኔ ጌታ አመሰግንሃለሁ። ሰይጣን የማያገኘው የማይነካው ክልል ውስጥ መግባት ይሁን። ይህ ስለሆነ እናመሰግንሃለን። ስለሰማን ተባረክ፣ ስላየህን ተመስገን። ስለ ሁሉ እናከብርሃለን። ይሄን ቀን ላንተ ሰጠን፣ ይሄን ዘመን ሰጠን፣ ምድሬን ሰጠው፣ ህዝቤን ሰጠው። ጌታ እግዚአብሔር አንተን ለሚፈልጉ ጠዋትና ማታ አንተን ለሚሹ ሁሉ እጅ ስለመጣ፣ ክንድ ስለመጣ፣ የተናገርክላቸው ከዘመን በፊት ያወራሃቸው ቃል ስጋ ስለለበሰ፣ ስለሚታይ፣ ስለሚዳሰስ፣ ስለሚጨበጥ እናመሰግንሃለን። ራእዩ ስለሚነካ፣ ራእዩ ስለሚያፈራ እናመሰግንሃለን። የሚነካ፣ የሚዳሰስ፣ የሚጨበጥ ስለሚሆን እናመሰግንሃለን። አብሳሪ ስላለው፣ ተናጋሪ ስላለው፣ ባለቤት ስላለው እናመሰግንሃለን። ባለቤቱ እኔ ነኝ ብሎ እግዚአብሔር እንደላከ ባለቤት ስላለው፣ የሚነገር፣ የሚናገርለት፣ የሚያሳውቅለት ስላለ አመሰግንሃለሁ። ክብር ላንተ ይሁን። ለምድሬ ስለምትናገርላት፣ ለህዝቤ ስለምትናገር፣ ለትውልዴ ስለምትናገር፣ ለባለራዕዮች እግዚአብሔር የሰጣቸውን ስለምትናገርላቸው አመሰግንሃለሁ። ክብር ላንተ ይሁን። ስለ ሁሉ ተባረክ። በኢየሱስ ስም አሜን። ተባረኩ።
ጌታ ይባርክሽ አስርዬ፣ እግዚአብሔር አብዝቶ ይባርክሽ። ተባረኪ። እግዚአብሔር ጸጋውን ያብዛልሽ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። አሜን። ጌታ መልካም ነው። በአንቺ ውስጥ ስለደከመው ጸጋ እግዚአብሔር ይባረክ። ዛሬ መጥተሽ ስላገለገልሽን እግዚአብሔር አምላክ ይባርክሽ። ተባረኪ። ጊዜሽን አንይዝም። እግዚአብሔር መልካም አምላክ ነው። ፕሮግራማችን እየጨረስን ነው። ጌታ ድንቅ አምላክ ነው። እግዚአብሔር ይባረክ። ጌታ ቢፈቅድና ብንኖር next week ም ታገለግለናለች። እግዚአብሔር መልካም ነው። ጌታ ድንቅ አምላክ ነው። እግዚአብሔር ይባረክ። እስኪ እንጸልይ። በተለያየ እስራት ውስጥ ስላላችሁ እንጸልይላችኋለን። በአጋንንት እስራት ውስጥ በጣም ብዙ deliverance እየሰማው ስላለ፣ በጣም ብዙ ሰው ነፃ ስለሚወጣ፣ ከብዙ እስራት እየወጡ ስላሉ እግዚአብሔር መልካም አምላክ ነው። በኢየሱስ ክርስቶስም ዛሬ ለነፃነት እንጸልያለን። In the mighty name of Jesus, in the mighty name of Jesus እንጸልያለን። በእስራት ለተያዙ፣ በአጋንንት ውስጥ ላሉ፣ በአጋንንት አገዛዝ ውስጥ ላሉ በጌታ በኢየሱስ ስም ቀንበሩን ሁሉ እንሰብራለን። In the mighty name of Jesus ዛሬ ከታሰራችሁበት፣ ዛሬ ከተያዛችሁበት በኢየሱስ ክርስቶስ ስም መለቀቅ እንዲሆንላችሁ እንጸልያለን። በጌታ በኢየሱስ ስም በዲያብሎስ አሰራር ውስጥ ያላችሁ በጌታ በኢየሱስ ከዚህ ከአጋንንታዊ ስራ ውስጥ ዛሬ በናዝሬቱ ጌታ በኢየሱስ ስም አይምሯችሁ ነፃ ይውጣ፣ ልባችሁ ነፃ ይውጣ። በጌታ በኢየሱስ ስም በመተት የገባ፣ በድግምት የገባ፣ በምግብ መልክ የገባ፣ በየትኛው በመጠጥ የገባ የጨለማ ስራ ከእናንተ ውስጥ በኢየሱስ ስም ተጠራርጎ እንዲወጣ እንጸልያለን። በኢየሱስ ስም የተጠረገ ይሁን። የጨለማ ስራ ይፍረስ፣ የአጋንንት ስራ ይፍረስ። ዛሬ በተለያየ አይነት በአጋንንት እስራት ውስጥ ያላችሁ ነፃ ውጡ። ነፃ ውጡ።
አሜን።
ነፃ ውጡ። In the name of Jesus.
አሜን።
ራፓይሌስ ካቦ ራባጋይ።
ኦ ቻካ ሶኮ ፋታ ጄኔ አላ ቮኒ አላ ዲያማስ ሪፓና ሶሎቦኒያ።
እስራት ውስጥ ያሉ
ሪባስ።
አይምሯቸው ነፃ ይውጣ።
አሜን አሜን።
In the mighty name of Loose.
አሜን። አሜን።
በጌታ በኢየሱስ ስም እንድትለቅ እናዛለን።
አሜን።
ሀዱባስ ልብን በ depression አካዳካያ ሴፕራግላዲጋ ልብ ላይ አይምሮ ላይ ያለ ሻኪራላሞስ በትውከት መልክ በየትኛው መልክ እየጮክ አጋንንት በታላቅ ኃይል እየጮሁ ይወጡ ነበር ይላል።
አሜን። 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 አሜን።
በኢየሱስ ክርስቶስ ስም ዛሬ በታላቅ ኃይል እየጮኋችሁ እንድትወጡ እናዛችኋለን።
አሜን።
በኢየሱስ ሄድ በኢየሱስ ስም ነፃ ውጡ።
አሜን። አሜን።
በጌታ በኢየሱስ ዲያብሎስን ተቃውሙት የሚለው ከቅዱሳን ላይ እንቃወማለን።
አሜን።
በኢየሱስ ስም፣ በኢየሱስ ስም ራካዴላሞስ ነፃ ውጡ።
አሜን። አሜን።
ነው በጌታ በኢየሱስ እስራት ይፈታ።
አሜን። አሜን።
ሂዱ በጌታ በኢየሱስ ስም።
አሜን። አሜን።
እናንተ አጋንንቶች ሂዱ። ራባጋስ ፓራዲጋባስ ተቃውሙት ነው የሚለው።
አሜን።
ከቅዱሳን ላይ እንቃወማለን።
አሜን።
እነሱ መጸለይ አይችሉም።
አሜን።
በስርዓት ውስጥ ያለ ሰው መጸለይ አይችልም። በጠላት አገዛዝ ውስጥ ያለ መጸለይ አይችልም። ቅዱሳን ድምፃችንን አንስተን እንጸልያለን። ዛሬ በጠላት አገዛዝ ውስጥ ያላችሁ፣ አይምሯችሁ bind የሆነ፣ ልባችሁ የተያዘ በኢየሱስ ደም ነፃ ውጡ። በጌታ በኢየሱስ ደም ነፃ እንድትወጡ ጸልያለሁ። ዣካሩ ነባይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል።
አሜን።
በተገለጠው በናዝሬቱ ጌታ በኢየሱስ ስም ስራ እናፈርሳለን።
አሜን። አሜን።
ይፍረስ በኢየሱስ ስም።
አሜን።
ይፍረስ በኢየሱስ ስም።
አሜን።
ጥንስስን ደፋ ኢጋብራ
አሜን። አሜን።
ማይጋቶራ ደባይ ሽሉ በጌታ በኢየሱስ ሟርተኛው፣ ድግምተኛው ዣፓራዲያ ሰላበጋይ ሮሳዲያንታ በጌታ
ሃሌሉያ። አሜን። አሜን።
ምክራችሁን አፈረስ ነው። ሀሳባችሁን እቅዳችሁን ነው።
አሜን። አሜን። አሜን።
መክበቡን በእግዚአብሔር ስም አሸነፍኳቸው።
ሃሌሉያ።
ንብ እንደዚሁ ከበቡኝ።
አሜን።
እሾህ በእሳት እንደሚነድ ነደዱ ይላል። ቬካስፖራ ከአይምሮ ከልባችሁ በኢየሱስ ስም የነደደ ይሁን።
አሜን። አሜን።
በኢየሱስ ስም ገለባ በነፋስ እንደሚጠረግ ከውስጣችሁ ይጠረግ።
አሜን።
በኢየሱስ ስም depression ይጠረግ።
አሜን።
በጌታ በኢየሱስ የአጋንንት አሰራር ይጠረግ። ምክሩ ይፍረስ።
አሜን።
ቫያ ሳፕራዳባይ ዶይ ከረቢያ ሰገላንተባይ ከጋይ ለብሩስ ማዲያኖስ አይለቤ ሀዱባ ሸኪራዱባስ ዳይና ማሀዱባ ረሚ ከዱባ በኢየሱስ ስም በተን ነው ስራ እቅድ ሀሳብ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ነፃ ውጡ፣ ነፃ ውጡ በኢየሱስ ስም።
አሜን። አሜን። ሻዱባ ሀዱባ ያባ። አሜን። አሜን። ይሰበር። አሜን። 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 ሃሌሉያ።
ብዙ እስራት በጸሎት አንዴት እንደውም ከድንቁርና ሁሉ ነፃ ወጥቻለሁ አለችኝ። ከግብፅ ነው የደወለችልኝ፣ ሰው ቤት የምትሰራ። የሚገርም የእግዚአብሔር እጅ እያለፈ ነው። ሬቫሳ ካዲያላ ፕራቫስ ዴጄኬ ፕራዳቫ ሳፓ ራባሃስ ኮዳጋይ ማንዶ ሳፓ ራባይ ዴስፖራላ ዣካቲ ራባሶ ፖራላባይ ዲያስፔሬ ማንቶ ራባጋይ የአባቴ መንፈስ ዛሬ በተለያየ ጭንቀት ውስጥ ላሉት፣ ዛሬ በተለያየ ሀዘን ውስጥ ላሉት፣ ዛሬ እግዚአብሔር አምላክ በተለያየ ሁኔታ ውስጥ ለሚያልፉት ጸለይንላቸው።
አሜን። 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 ራጂኒያ። አሜን። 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 አሜን።
ትቅደም መንፈስ ቅዱስ አደራ ለማይበላው ለቅዱስ መንፈስ አደራ አሳልፈን ሰጠን።
አሜን። አሜን።
እጅግ አድርገን እናመሰግናለን።
አሜን።
ዛሬ የምንጸልይበት ቃል የምንሰማበት እግዚአብሔር መንፈስ ቅዱስ ኃይልና ብርታት ስለሰጠን ስለነበረው ጊዜ ሁሉ ስም ይባረክ። ለባሪያም የሚያስፈልግ ኃይል ስለሰጣት እግዚአብሔር አምላክ ሆይ ሁሉ አመሰግናለሁ። ጸጋ ይብዛላት፣ ኃይል ይብዛላት፣ ብርታት ይጨመርላት። እግዚአብሔር የዘላለም አምላክ ቤቷ፣ ኑሮ፣ አገልግሎቷ ሁሉ በኢየሱስ ስም የተባረከ ይሁን። ክብር አምላካችን እግዚአብሔር እጅግ አድርገን እንባርከዋለሁ።
አሜን። አሜን።
አይዞሽ፣ ጌታ መልካም ነው። በዚህ ውስጥ ሻሎም ሻሎም እና ሳራ አንድ ሰው ማይቻለሁ። በጌታ በኢየሱስ ስም ፈውስ ይሆንላችሁ። በኢየሱስ ስም ዛሬ የጸሎት አሜን ብላችሁ ተቀበሉ። ለበሽተኞች ጸልይናል። በጌታ በኢየሱስ ስም ሃሌሉያ።
ፓስተርዬ አንድ ጸሎት መጸለይ እፈልጋለሁ።
ቀጥይ።
እሺ፣ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ካቆምኩት በኋላ መንፈስ ቅዱስ በውስጤ በጣም እንትን እያለ ስለሆነ እዚህ ኩላሊት ላይ ጸልያለሁ። እንደዚህ ኩላሊታቸውን የታመሙ ሰዎች አሁን የእግዚአብሔር እሳት እንዲያገኛቸው በጌታ በኢየሱስ ክርስቶስ ስም የኩላሊት በሽታ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከምንጩ እንዲደርቅ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ይሄ በኢየሱስ ስም ይሄ በላተኛ እጅን አንሳ፣ እጅን አንሳ፣ እጅን አንሳ፣ እጅን አንሳ። በኢየሱስ ስም የተመታ ይሁን። ኩላሊት ላይ ያረፈ የጠላት እጅ ዛሬ በኢየሱስ ስም የተሰበረ ይሁን። በኩላሊት እየታመሙ ያሉ፣ ኩላሊታቸውን እየታመሙ ያሉ፣ አሁን ፍጹም የሆነችው የእግዚአብሔር እሳት፣ ፍጹም የሆነችው የፈውስ እሳት፣ ፍጹም የሆነችው የምትፈታ እሳት እላያቸው ላይ እንዲመጣ በኢየሱስ ስም እጸልያለሁ። አሁን ነፃ ይውጡ፣ አሁን ነፃ ይውጡ፣ አሁን ነፃ ይውጡ። አሁን ሰላም ይሁኑ። አሁን ኦ ኢየሱስ፣ በኢየሱስ ስም አሁን ፈውስ ይለፍ፣ ፈውስ ይለፍ። ጌታ እግዚአብሔር ስለፈወስ ስለመጣ እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ስም አሜን። ተባረኪ ፓስተር።
ጌታ ይባርክሽ። ተባረኪ። እግዚአብሔር አብዝቶ ይባርክሽ። ጌታ መልካም አምላክ ነው። አሜን። በቃ የተጸለየውን አሜን ብላችሁ ተቀበሉ። እግዚአብሔር መልካም አምላክ ነው። እግዚአብሔር ይሰራል። እግዚአብሔር በስራ ላይ ነው ያለው። እግዚአብሔር አምላካችን የተባረከ ይሁን። በዚህ ውስጥ ያላችሁ ጸልየናል። እግዚአብሔር መልካም ነው። ደግሞ እንጸልያለን። እንደዚህ ትንሽ ረጀም ረዘም ያለች ሰዓት ያለችን Friday እና ሰኞ አለን ለረጅም እንደዚህ ለበሽተኞች የምንጸልይበት። ሌላው ካለችን ሰዓት አንጻር ቶሎ ነው የምንጨርሰው። ብዙ ጊዜ ግን Friday እና ሰኞ ዕለት ትንሽ እንደዚህ ረዘም አድርገን እንጸልያለን። ጌታ ይባረክ። እግዚአብሔር መልካም አምላክ ነው። አሜን። ጌታ ድንቅ ነው። በዚህ ውስጥ ያላችሁ እንጸልያለን። ሌላ የጸሎት አርዕስት ያላችሁ እየጻፋችሁ ግን የወንጌልን ጥሪ ማድረግ ፈልጋለሁ። በዚህ ውስጥ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ ወደዚህ ጌታ እንጋብዛችኋለን። ጌታ ኢየሱስ ይወዳችኋል። የእግዚአብሔር ቃል ላይ ስንመለከት ይህን ቃል ባነብላችሁ ደስ ይለኛል። ጌታ መልካም ነው። ኑ ወደዚህ ጌታ። እግዚአብሔር የምሕረት አምላክ ነው። እግዚአብሔር መልካም አምላክ ነው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከአንተ ጋር ካልሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር እንደሆንክ ከእግዚአብሔርም ዘንድ እንደመጣ አውቃለሁ አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይቻላልን? አለው። ኢየሱስም እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። ይሄን የተናገረው ስለ መንፈስ ውልደትና ስለ ስጋ ውልደት ነው እዚህ ጋር የሚነጋገሩት። ኒቆዲሞስ ታውቁታላችሁ፣ የአይሁድ አለቃ የነበረ የፈሪሳውያን አለቃ ነው። ይሄ ሰው ኢየሱስ የሚያደርገውን ስለሰማ በሌሊት እንዳይታይ ማለት ነው ተደብቆ ምንድን ነው አለው። ኢየሱስ የነገረው ዳግም ልትወለድ ይገባል። ዳግም ውልደት ማለት ሰው በአዳም ምክንያት በሰራነው ኃጢአት ምክንያት ከእግዚአብሔር ጋር ተጣልተናል። ስለዚህ ዳግም መወለድ ማለት እንደገና የእግዚአብሔር ልጅ መሆን በንስሐ የእግዚአብሔርን መንግስት የምናየው በንስሐ ነው። ስለዚህ ኑ ወደዚህ ጌታ። አዲስ ነገር ሃይማኖት መቀየር አይደለም። ይሄ ከጨለማ ወደሚደነቅ ብርሃን፣ ከዘላለም ጥፋት ወደ ዘላለም ሕይወት፣ ከሰይጣን ልጅነት ወደ እግዚአብሔር ልጅነት የምንገባበት። ስለዚህ ወደዚህ ጌታ እንድትመጡ ሁላችሁም በጌታ ፍቅር encourage እናደርጋችኋለን። እግዚአብሔር መልካም ነው። በዚህ ውስጥ ካላችሁ አንድ ቁጥር አሳዩኝ፣ ካልሆነ ግን ይህን ጸሎት ጸልዩ። አንድ ቁጥር አሳዩን ካላችሁ ትንሽ ደቂቃ፣ 2 ደቂቃ ልስጣችሁ ጸሎታችንን ከመጨረሳችን በፊት። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ በደለኛ ነኝ፣ ኃጢአተኛ ነኝ። በደሌን፣ ኃጢአቴን፣ መተላለፌን ሁሉ በልጅ በኢየሱስ ክርስቶስ ደም ይቅር በለኝ፣ ተቀበለኝ። ዓለምን ሰይጣንን እክዳለሁ፣ ያንተ ልጅ አድርገኝ፣ ተቀበለኝ በሉ። ይህን ጸሎት ጸልዩ። ከዚህም በኋላ ይህ ፕሮግራም ካለቀ በኋላ ገብታችሁ የምትሰሙ ሰዎች ይሄን ጌታ የራሳችሁ ጌታ እንድታደርጉት፣ የህይወታችሁ ጌታ እንድታደርጉት encourage እናደርጋችኋለን። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ እስካሁን ድረስ ያሳየኝ የለም። እግዚአብሔር ይባረክ። ስለነበረን ጊዜ፣ እግዚአብሔር ስለሰጠን ጊዜ ስሙ ይባረክ። የረዳህን፣ ያገዝከን፣ ያቆምከን፣ ዛሬን ያሳየኝ እኛ ውስጥ ስለደከመው ታላቅ ጸጋ ስሙ ይባረክ። ተርፎ ያለውን ጊዜ ባርክልን። በዚህ ውስጥ ያሉትን ቅዱሳን ሁሉ ባርክ። እግዚአብሔር አምላኬ ከመጣው በረከት የተነሳ against ሊወጣ ያለ አጋንንታዊ ስራ ሁሉ በኢየሱስ ደም የታሰረ ይሁን። እያንዳንዳችንን በክርስቶስ ኢየሱስ ደም ሸፍናለሁ። ስለ ሁሉ ተመስገን። በጌታ በኢየሱስ ስም ጸለይን።
አሜን።
እግዚአብሔር ይባረክ። Evangelist አስርዬ ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪ። በዚህ ያላችሁ ቅዱሳን እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም እንወዳችኋለን።
መልካም ቀን ይሁንላችሁ። ዛሬ እንግዲህ በዚህ ነው የምንሰናበታችሁ። ነገ ጠዋት ያው ትንሽ የሰዓት ለውጥ አለ። Lately ነው እየገቡ ያሉት ሰዎች፣ ምክንያቱም የአንድ ሰዓት difference ስላለ። ድሮ ኢትዮጵያ በ3 ሰዓት ነበር፣ አሁን 2 ሰዓት ሆኗል። ከጠዋቱ 2 ሰዓት ነው ያለው እና hopefully post አደርገዋለሁ flyer አዲስ ሰርቼ። 2 ሰዓት ሆኗል። በኢትዮጵያ 2 ሰዓት ነው። ለዛ ነው የአንድ ሰዓት difference ስላለ ከዛ በኋላ ነው ሰው እየገባ ያለው እና እንደዛ እናደርጋለን። Hopefully ከቻላችሁ ቀደም ብላችሁ ግቡ። 8 o'clock በኢትዮጵያ 2 ሰዓት ላይ፣ በ UK ደግሞ 6 o'clock ነው እና ያን እናደርጋለን። ጌታ ኢየሱስ ይባርካችሁ። መልካም ቀን ይሁንላችሁ። ዛሬ በዚህ ነው የምንሰናበተው። Bye bye.